ብዙ ሰዎች ዘግንኗቸዋል። የዘገነናቸው ኢየሱስ ወንድማችን ነው ስትል ምን አይነት ድፍረት ነው?
ሲዘገንናቸው ነው በትምህርቱ ውስጣቸው የሚገባው። ሶፊ ይኸውልህ አይረሷትም።
ቆይ፣ እኔ እኮ እኔ
አላህ ይባርክ።
እስቲ ፍታው ኃይልሻ።
በእግዚአብሔራዊ ባህሪው እሱ አምላካችን እግዚአብሔር ስለሆነ፣ አዎ፣ በእግዚአብሔራዊ ባህሪው ሁሉ ቦታ የሚገኝ ሁሉን የሚችል አምላካችን እሱ እግዚአብሔር አባታችን ነው።
ይሰማል?
ሰዋዊ ባህሪው ግን እንደኔና እንዳንተ ከኃጢአት በስተቀር በነገር ሁሉ ወንድሞቹን ሊመስል የተገባው የሆነ ኃጢአት ያልነካው ንጹሕ ሰው ነው። ለዛ መጽሐፍ ቅዱስ ምን ይለዋል? ከእግዚአብሔር ዘንድ የተገለጠ ሰው ነበረ ይለናል። የናዝሬቱ ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው ተብሎ እወቁ ተብሎ ተጽፏል። ስለዚህ ኢየሱስ ክርስቶስን ሰው በሆነው ማንነቱ ካወቅከው፣ እንድናውቀው የሚያስፈልገው ስጋ ለባሽ የሆነውን ኢየሱስን ከኃጢአት በስተቀር በነገር ሁሉ እኛን የመሰለውን እሱን ማወቅ ነው የዘላለም ሕይወት። እግዚአብሔራዊ ማንነቱን ማወቅ አይደለም። እግዚአብሔራዊ ማንነቱ የትም አይሄድበትም። አምላክ ነው ሰው የሆነው። ሰው በሆነበት አቅጣጫ ከኃጢአት በስተቀር በነገር ሁሉ እኔና አንተን መስሏል። ስለዚህ በሰውነቱ limited ነው፣ በእግዚአብሔርነቱ limited አይደለም። በቃ ግልጽ ነው። ደግሞ እሱ በእግዚአብሔርነቱ ሳይሆን ሙሉ በሙሉ ራሱን ዝቅ አድርጎ ሰው በሆነው ማንነቱ ነው ለእኛ manifest ያደረገው። ምክንያቱም ለማዳን የግድ የእግዚአብሔር በግ መሆን ያለበት፣ ለማዳን ኃጢአት ያልነካው ንጹሕ የእግዚአብሔር ሰው መሆን አለበት። የኢየሱስ ክርስቶስን ሁለቱም ባህሪ በደንብ ለይተን ማወቅ መቻል አለብን። በሰውነቱ አሁንም limited ነው። ሁሉን ላስገዛለት ራሱ ይገዛል። በእግዚአብሔርነቱ ግን ከአብ የሚተካከል ከስላሴ አካል ሁለተኛው person እሱ ራሱ እግዚአብሔር አባታችን ነው። በእግዚአብሔርነቱ ጥቅስ ከፈለግ ኢሳይያስ ምዕራፍ 9ና ዕብራውያን ምዕራፍ 2 ስለ መለኮታዊ አባትነቱ መገኛችን እንደሆነ፣ ሁሉ የተገኘው በእርሱ እንደሆነ፣ የሆነው ሁሉ የሆነው በእርሱ እንደሆነ ዮሐንስ ወንጌል ምዕራፍ 1 ቁጥር 3፣ ቆላስይስ ምዕራፍ 1 ቁጥር 15 ጀምሮ፣ እንደገና ዕብራውያን መልእክት ምዕራፍ 1 ከቁጥር 8 ጀምሮ የሁሉ ነገር መነሻ አምላክ እሱ እንደሆነ ይናገራል። ሙሴን ታስታውሳለህ? ተገልጦለት ስምህ ማን ነው ሲለው እኔ እኔ ነኝ አለው፣ ያህዌ። ያ ያህዌ ኋላ ላይ ኢየሱስ ክርስቶስ ሆኖ የመጣው እሱ ነው። አብ ወደ ዓለም መጥቶ አያውቅም። ዓለማትን እንኳን ለመፍጠር አሁንም ዓለማት ይሁን ይሁን ብሎ የፈጠረው አሁንም ይሄው ኢየሱስ ሆኖ የመጣው ነው። ስጋ ለባሽ ሆኖ የመጣው። ስለዚህ አሁን ስጋ ከለበሰበት ሰዓት ጀምሮ በገዛ ፈቃዱ ሰው ሲሆን limited ሆነ። በሰውነቱ አቅጣጫ ነው limitation ኑ እወቅ። በእግዚአብሔራዊ ባህሪው limited አይደለም፣ እግዚአብሔር ነው። So በጣም ቀላልና ግልጽ ነው። የኢየሱስ ክርስቶስ ዓለም አቀፍ አገልግሎት በአሁኑ ሰዓት በምንድን ነው? እሱን ተክቶ በመጣው ዓለም አቀፍ በሆነው በመንፈስ ቅዱስ አማካኝነት ነው። የኢየሱስ ክርስቶስን ሁለቱም ባህሪ ካየን ማለት ነው። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል አንድ መካከለኛ አለ፣ እሱም ሰው የሆነው ኢየሱስ ክርስቶስ ነው ተብሎ ተጽፏል። ስለዚህ ያ ሰው ለእኛ ታላቅ ወንድማችን ነው። ያ ሰው አዳኛችን ነው። ያ ሰው የመስዋዕት በግ ነው። ያ ሰው እኛን በእግዚአብሔር ፊት represent ማድረግ ብቃት ያለው ጻድቅ ነው። ጻድቅ ሰው ነው። የእግዚአብሔር ቃል ሰው ይለዋል። እኛ focus ማድረግ ያለብን ሰው በሚለው ማንነቱ ነው። እግዚአብሔራዊ ማንነቱ የትም አይሄድበትም። መጽሐፍ ቅዱስም ስለ እግዚአብሔራዊ ማንነቱን ለማስተማር ሳይሆን እግረ መንገድ ነው በብዛት የተነገረው። ጥያቄ በተነሳባቸው ቦታዎች አንተ ደግሞ ማን ከአብርሃም በፊት ነበርኩ ትላለህ እንዴ ሲሉት፣ አይ እንግዳውስ እንደዛ ከሆነ ከአብርሃም በፊት እኔ ነኝ አላቸው። እንደዛ አይነት ለምሳሌ ማንነቱን ጥያቄ ሲጥሉ መልአካዊ ፍጡር ነው ብሎ ሲዘባርቁን ቆላስይስ ምዕራፍ 1 ላይ፣ ዕብራውያን ምዕራፍ 1 ላይ አይ ከመላእክት አንተ ልጄ ነህ በቀኜ ተቀመጥ ያለው ማንን ነው? ስለ ልጁ ግን ይላል አንተ ከጥንት ሰማያትን ፈጠርክ ምድርም የእጆችህ ስራ ነች።
ኃይልሻ በዚህ ንግግርህ ኢየሱስ ክርስቶስ በምድር ላይ ፍጹም አምላክ ፍጹም ሰው መሆኑን እየተቀበልክ ነው ማለት ነው። አሁን እየነገርከኝ ባለው
ብቻ ቃሉ እንዴ?
አይ አንዳንዶች ኃይለ ዮሐንስ ኢየሱስ ክርስቶስን አምላክ አይለውም ሰው ብቻ ነው የሚለው የሚል ሰምቼ አውቃለሁ።
ሌቦች በላቸው። አጭበርባሪ ሁላ ብዬ አላቅም። ኢየሱስ ፍጹም አምላክ ፍጹም ሰው ነው። ወሬኛ ጴንጤ ሁላ እነሱ ይኸውልህ ስሜን እያጠፉ ሁል ጊዜ ቤትም ቦታ እየሄዱ ያላልኩትን ነገር እግዚአብሔር ምስክሬ ነው ብዬ አላቅም። ኢየሱስ ፍጹም አምላክ
ያላልከውን ብቻ ሳይሆን ኃይልሻ ምን አለ መሰለ፣ አንደኛ አሁን ራሱ ብዙ ሰዎች ዘግንኗቸዋል። የዘገነናቸው ኢየሱስ ወንድማችን ነው ስትል ምን አይነት ድፍረት ነው?
ሲዘገንናቸው ነው በትምህርቱ ውስጣቸው የሚገባው። ሶፊ ይኸውልህ አይረሷትም።
ቆይ፣ እኔ እረዳሃለሁ፣ ግን እዚህ አሁን ኢየሱስ ወንድማችን ነው ስትል ጌታችንና መድኃኒታችን ኢየሱስ ክርስቶስ ብለን የምንጠራውን አምላካችንን አንስተህ ሊያውም ወንድሜ ነው፣ ሊያውም ደግሞ አንተ ያው ባሌ ነህ ወስደህ ወንድሜ ነው ብለህ ስትል የሆነ አካባቢ ሰው ሁሉ ልታደርገው አይነት ነው።
እሺ።
የሚመስለው። ስለዚህ ብዙ ሰዎች እሱን ስትናገር ትንሽ ዘግንኗቸዋል። እና እውነት ኢየሱስ ያንተ ወንድም ነው?
Thank you ሶፊ። መቼም አቀባብለህ እኮ ነው የምታቀብለው። በጣም ጎበዝ ነህ በዚህ፣ መቼም ነገረኛ ነህ፣ ግን ቢሆንም እሺ ጥሩ ነው። I know you። መጽሐፍ ቅዱስ ምን ይላል?
ሀይልሻ፣ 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 የሶፊ ከማጣራት በፊት የኔን አጣርተህ እለፍ። ቆይ ቆይ ሶፊሻ፣ ቆይ ሶፊሻ፣ የኔን አጣርተህ እለፍ። ምክንያቱም ኃይሉ ዮሐንስ ፍጹም አምላክነቱ አይቀበልም የሚል አስተምህሮ ነዝተው ነበር። አሁን አንተ ደግሞ ልክ አይደለም።
እቺ ሶፊ መልስ እንዳውም ለሶፊ ለበላይ አካል
እኔ አይ አንተን ነው የምጠይቀው።
ሶፊ
አይ አይደለም።
ለምንድን ነው አንተን ተንተርሰው ነው ስለዚህ እሱን ትንሽ በል።
ኃይሉ ዮሐንስ ፍጹም ሰው አይደለም። ኃይሉ ዮሐንስ ይኸውልህ ሙስሊሞች ጋር ሄዶ ኢየሱስ ክርስቶስ ሰው ነው ሲሉት አዎ ሰው ነው፣ ነብይ ነው ሲሉት አዎ ነብይ ነው ብሎ ስለሚናገር፣ መጽሐፍ ቅዱስ ያላትን ነገር ስለሚናገር፣ ስለማይቀባባት ያችን እየቆረጡ ወስደው ሰው ነው ብለዋል ብለው ስለሚሉ፣ ኢየሱስ በምድር ነብይ ነበር ይላሉ።
መልእክተኛ
አዎ ነብይ ነበረ። ኢየሱስ ሰው ነበር። አዎ ሰው ነበረ። ይህንን ነው ኃይሉ ዮሐንስ የሚያወራው።
መልእክተኛስ? መልእክተኛ?
መልእክተኛ ነበር። አዎ መልእክተኛ ነበረ። ይሄ እኮ ኃይሉ ዮሐንስ የሚለው አይደለም፣ መጽሐፍ ቅዱስ ያለው ነው። እኔም እገዛዋለሁ። ስለዚህ ይሄን ይወስዱና ኃይሉ ዮሐንስን የግል ጥላቻ ያለባቸው በግል የእሱን ስም ማጥፋት ወይም ደግሞ የእሱ አስተምህሮ የእኛን ምዕመን ይበርዝብናል፣ ያነቃብናል ብለው የሚያስቡ ሰዎች ፌስቡክ እና ቲክቶክ ላይ ያሉ ሰዎችን በ5,000 ብር ይገዙና የሰውየውን ስም ማንሳት ይጀምራሉ። ይሄ ነው እውነታው።
ሶፊ፣ አንተን ሳስብ ታውቃለህ ምን እንደሚሰማኝ?
በቃ ይሄ እውነታው ነው።
ስማ፣ አንተን ሳስብ አንዳንዴ ምን አእምሮ ላይ እንደሚመጣ ታውቃለህ? እዚህ አሜሪካ ውስጥ አንዱ መኪና ገጨና በ DV lottery የመጣ ትልቅ ሰውዬ ነው፣ እድሜውም ከፍ ያለ ነው። ፖሊስ መጥቶ ሊዳኛቸው ሲፈልግ በምን ቋንቋ ያስረዳ? እውነቱ እሱ ጋር ነው ያለ። አበሻው your officer ምናምን ብሎ እንግሊዝኛው ጠፋበት። ገባ። በቅርብ ነው የመጣው። ያኛው ጣጣ ጣጣ አድርጎ በእንግሊዝኛ አስረዳው። ግን ፖሊሱ ጥሩ ሰው ነው። ገባ፣ አየና ሚዛናዊ ያልሆነ አይቶ አይ አበሻው ሰውዬ ትክክል ነው ብሎ ፈረደለት ማለት ነው። ከዛ ምን ቢል ጥሩ አበሻው officer አለው፣ "I drink my butter" አለው። "I drink my butter." What, what, what butter you drunk? I drink እኮ ነው፣ drunk ም አይደለም። ምንድን ነው? የምን ቅቤ ነው የጠጣው ይለዋል ሰውየው። No, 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 ተወኝ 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 በአማርኛ "I drink my butter" ብሎታል። አንዳንዴ አንተ እንደው እውነት ለመናገር ስትናገር I drink my butter ነው። ጌታ ምስክሬ ነው። I drink my butter። እና ምንድን ነው ለመሰለ መልእክተኛ ነው ወይ ሲባል አሁን እኮ ሙስሊሞች እኔ ጋ even አላህ አይወልድም አይወለድም አይሉኝም። እኔ ለምን አዎ አይወልድም አይወለድም ነው የምላቸው። ምክንያቱም እነሱ የሚሉት ሚስት አግብቶ መውለድን ከማህፀን መውጣትን ነው የሚሉት። እኛስ ታዲያ ኢየሱስ ክርስቶስ ከእናት ከእግዚአብሔር ሚስት አግብቶ ወልዷል ብለን እናምናለን እንዴ? ለዚህ እኮ ነው የሚዘገንናቸው። አዎ እግዚአብሔር አይወልድም አይወለድም። ልጅነት ምን ማለት ነው? መውለድ ምን ማለት ነው ሲባል እሱን እናብራራለን። እውነቴን ነው የምልህ። አንድ እኔ ጋር እንደዛ የሚያነሳ የለም። መልእክተኛ ነው ሲሉ አዎ መልእክተኛ ነው። ማስረጃ አብ እንደላከኝ እኔም ላኳችሁ። ምን ነው እሱስ ብላቴና ልኬዋለሁ፣ የምወደው ልጅ እሱ ነው፣ እሱን ስሙ አላለም? አብ ልኮኛል ወደ ዓለም መጣሁ አላለም? ሐዋርያችን ተብሎ አልተጻፈም? ሐዋርያ ማለት ምን ማለት ነው? የተላከ ማለት አይደለም? ስሙ ራሱ ሐዋርያ ማለት ሰው ነብይ ነው ሲሉ አዎ ነብይ ከነብይም ነብይ መልእክተኛም እውነተኛ አብን መተረክ የቻለ መልእክተኛ ነው። ሌሎች ነቢያቶች just puzzle ናቸው። ከሱ በፊት የነበሩት መልእክተኞች በሙሉ እንደ ትንሽ ትንሽ በብልጭታ መልክ ነው መልእክት ይሄኛው መልእክተኛ ግን አብን መተረክ የቻለ ጀግና ነው። ከመልእክተኛም መልእክተኛ ከነብይም ነብይ ሰው ነው። መጽሐፍ ቅዱስ ሰው ይለዋል። ከእግዚአብሔር ዘንድ የተገለጠ ሰው። እግዚአብሔር ይመስገን። So ያላልኩትን ሰዎች አለ እያሉ ሰው ብቻ ነው መለኮታዊ ባህሪ የለውም ብሏል ይላሉ። እንደኔ የሚያስተምርም የለም። ይሄንን ከቅንነት የጎደሉ ሰዎች ስም የሚያጠፉት ነው። ወንድማችን ላለውና ሶፊ ለጠየቀኝ እችን ላብራራና ልጨርስ፣ እኔ ልልቀቅላችሁ። መጽሐፍ ቅዱስ እንዲህ ይላል፣ ከሞት በተነሳ ጊዜ ሂጂና ለወንድሞቼ በገሊላ ይቀድማችኋል ብለሽ ንገሪያቸው፣ ወደ አባቴና ወደ አባታችሁ፣ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ለወንድሞቼ ንገሪያቸው። እነማን ናቸው እነዚህ ወንድሞች? ደቀ መዛሙርቱን ነው። እግዚአብሔር ይመስገን። ከመሞቱ በፊት ራሱ ከእናትና አባት ይፈልጉሃል፣ እናትና ወንድሞቼ ይፈልጉሃል ሲባል ማን ናቸው እናቴና ወንድሞቼ? ይልቁንም የሰማዩ አባቴን ፈቃድ የሚያደርጉ እነዚህ ወንድሞቼም እህቶቼም እናቴም እነዚህ ናቸው ብሏል። Alright፣ ይሄ ወንድምነት እንግዲህ ምን ማለት እንደሆነ ግልጽ ነው። አሁን ተመልከቱ፣ ኢየሱስ አንድያ የእግዚአብሔር ልጅ ነበር ከመሞቱ በፊት። ሲሞት ግን የበግ ማነው
እዚች ጋር ኃይልሻችን ነገር ነካ አድርጋ ስላለፍክ ይቅርታ።
ይቺን ወንድሞችን እናትህና ወንድሞቹ ይፈልገዋል የሚሉትን አንዳንዶች ደግሞ ድንግል ማርያም ኢየሱስን ከወለደች በኋላ ከዮሴፍ ጋር ተጋብተው ልጆች ስለወለደች የማርያም ልጆች ናቸው ብለው የሚሉ ስላሉ አንተ ደግሞ ነገሩን ወደ ሌላ አይነት ነገር የቀየረ አይነት እንድምታ ስላወራ እሱን ማብራት ነው።
Okay፣ እግረ መንገድ እንግዲህ ከጠየቀኝ እሷንም ላብራራ። እዚህ ውስጥ ያላችሁ ኦርቶዶክሳውያን በደንብ ስሙኝ። መጽሐፍ ቅዱስ ስለ ቅድስት ድንግል ማርያም በግልጽ ሲነግረን የበኩር ልጇን እስክትወልድ ድረስ ዮሴፍ አላወቃትም ነበር ተብሎ ተጽፏል። ለእኔ ይህን ተርጉም ካላችሁ የበኩር ልጇን ከወለደች በኋላ አውቋታል የሚል ትርጉም ነው የሚሰጠኝ ለእኔ። ለእናንተም እንደሚሰጣችሁ አላውቅም። በመሰረቱ የተፈለገው የበኩር ልጇ ኢየሱስ ክርስቶስ በድንግልና መወለዱ ነው የተፈለገው። ያለ ወንድ ከመንፈስ ቅዱስ ተረግዞ ተወልዷል። ከዚያ በኋላ ጋብቻ ብታገባ ጋብቻ ክፋቱ ምኑ ጋ ነው? ያውም ጻድቅ ሰው የነበረውን እጮኛዋን ዮሴፍ ጋር ቢጋቡ ልጆች ቢወልዱ የእግዚአብሔር ቃል መኝታ ጋብቻ ቅዱስ መኝታም ንጹሕ ተብሎ አልተጻፈም? አለማግባት ነው ትክክል ወይስ ማግባት ነው ትክክል በእግዚአብሔር ፊት? ለእኔ አለማግባት is abnormal፣ ማግባት ግን normal ነው። ስለዚህ የሚያገባ ሰው ጻድቅ ሰው ነው የሚያገባው። ጋብቻ ቅዱስ መኝታም ንጹሕ። እንግዲህ sexual ነገር እንግዲህ ሰዎች ሲጋቡ ምንድን ነው የሚያደርጉት አልጋ ላይ አንሶላ ውስጥ ገብቶ የሚለውን ነገር እሱን እያሰብን የሚዘገንነን ከሆነ ማን ነው እሱ ኃጢአት ነው ብሎ የነገረን? ዝሙት ነው እንጂ ኃጢአት የቱ ጋ ነው? እሱ በጋብቻ መካከል በባልና ሚስት መካከል ነውር ነው የታየው። የተፈለገው ደግሞ የበኩር ልጇን እስክትወልድ ድረስ ነው። የበኩር ልጇን ከወለደች በኋላ አገልግሎቱን ጨርሳለች። ብታገባ ነውሩ ምኑ ጋ ነው? ደግሞ መጽሐፍ ቅዱስ የበኩር ልጇን እስክትወልድ አላወቃትም ከተባለ ከዛ በኋላ አወቃት ማለት ነው። እጮኛህን ውሰዳት ሊተዋት ነበር ዮሴፍ ጥሩ ሰው ስለሆነ አላስወገራትም። በሕጋቸው የመጀመሪያ ወጋሪ እሱ ነበር የሚሆነው ከትዳር ውጭ ያረገዘች ብሎ። ግን እሱ ይሄንን እንኳን ሳያውቅ የሚገርማችሁ በሚስጥር በቃ ለህይወቱ አዝኖ ሊተዋት ፈለገ በሚስጥር። ነገር ግን መንፈስ ቅዱስ መልአኩ መሰለኝ በሌሊት መጥቶ no አትፍራ፣ ከመንፈስ ቅዱስ ነው ያረገዘችው ሲለው ወደኋላ አላለም፣ ወሰዳት። ውሰዳት ማለት ምን ማለት ነው? የበኩር ልጇን እስክትወልድ ድረስ አላወቃትም። ከዛ በኋላ አወቃት። Okay። ከዛ በኋላ ልጆቻቸው በስም ተጠቅሷል። አያምኑበትም ነበር ሁሉ፣ ምክንያቱም አያውቁትም ኢየሱስ ማን እንደሆነ። እግዚአብሔር ሰውሮ ነው ያሳደገው። ጊዜው ደርሶ ለአገልግሎት እስኪወጣ ድረስ የአባቱን ሙያ ተከትሎ ጸራቢ ነበር። የአባት ማለት መጽሐፍ ቅዱስ እኔና አባት ስለሚል ማለት ነው። ወላጅ ባይሆንም አሳዳጊ አባት ነው። ስለዚህ እንደ ማንኛውም ቤተሰቡን help ያደርግ የነበረ ይታዘዛቸውም ነበር። በ12 ዓመቱ በጸራቢነት ሙያ ቤተሰቡን ያገለግል ነበር። ጊዜው ደርሶ እስኪወጣ ታናናሽ ወንድሞች ነበሩት። እነሱም እነ ዮሴፍ እነ ይሁዳ ናቸው። እህቶቹም ተጠቅሷል። ስለዚህ ውጭ ቆሞ ሲፈልጉት የነበሩት ዮሴፍ በዛን ጊዜ የለም። ዮሴፍ early እንደሞተ ነው የሚነገረው። ምክንያቱም ከተወሰነ ጊዜ በኋላ የዮሴፍ ታሪክ አይነሳም። የጸራቢው ልጅ አይደለምን ብሏል የሰፈሩ ሰዎች፣ ይታወቃል ዮሴፍ። ከዚያ በኋላ ግን የዮሴፍ ታሪክ አበቃ። ዮሴፍ ቀድሞ ነው የሞተው። ስለዚህ ወንድሞቹ የተባሉት ይሄ የያዕቆብን መልእክት የጻፈው ታናሽ ወንድሙ ነው። የእሱ ታናሽ ወንድም ደግሞ የይሁዳ መልእክት የጻፈው ነው። የይሁዳ መልእክት የጻፈውና ጄምስን የጻፈው የኢየሱስ ክርስቶስ ታናናሽ ወንድማማች ወንድሞች ናቸው። By the way ሞቶ ከተነሳ በኋላ ነው ያመኑበት። ከኢየሱስ ክርስቶስ ሞቶ ከተነሳ በኋላ እናቱም እነሱም ተንበርክኮ ይጸልዩ ነበር ከቅዱሳን ጋር። ሐዋርያ ሥራ ምዕራፍ 1ን አንብቡ። ስለዚህ እነማን ናቸው? የጌታ ወንድሞች ናቸው። ምንም ጥያቄ የሌለው ነገር ነው። ፈጽሞ biological ወንድሞቹ ናቸው። የምን ልጆች? የእናቱ ልጆች። Okay። የአባቱ ልጆች ግን አይደሉም። የእሱ አባት ራሱ እኛ ሰው በመልካችን እንደ ምሳሌያችን ይሁን በሚለው ቃል ነው የመጀመሪያው ልደታችን አይደል? የእሱ ልደት ደግሞ በዚህ አጋጣሚ ግልጽ ላልሆንላችሁ ቃልም ስጋ ሆነ በሚለው ቃል ነው ሰው የሆነው። ያ ነው መወለድ የተባለው እንጂ ከማህፀን መውጣት ወይ ከሚስት መወለድን አይደለም። የኢየሱስ ክርስቶስ የእግዚአብሔር ልጅ ነው ስንል መለኮት ሰው የሆነበትን ስርዓት ነው መወለድ ተብሎ የሚጠራው እንጂ ከድንግል ማርያም መወለዱ አይደለም የእግዚአብሔር ልጅ ያስባለው። ከድንግል ማርያም ሲወለድ ስጋ ያገኘበት ነው። ቃልም ስጋ ሆነ የሚለው ግን እግዚአብሔር ሰው ሆኖ ነው፣ potentially ሰው ሆኖ ነው ተጸንሶ ከሷ የተወለደው። ቃልም ስጋ ሆነ በሚለው ቃል መሰረት የእግዚአብሔር ልጅ ሆነ። የኢየሱስ መወለድ ማለት ያ ነው። ነገር ግን ስጋን ያገኘው ደግሞ ከድንግል ማርያም ሲወለድ ነው። ያ ማለት እኛ ዘፍጥረት ምዕራፍ 1 ላይ በመልካችን እንደ ምሳሌያችን ይሁን በሚለው ቃል የመጀመሪያውን ልደት ተወለድን። ስጋ ያገኘነው ደግሞ ከምድር አፈር ሰውን አካል ባበጀለት ዘፍጥረት ምዕራፍ 2 ላይ ነው። So brothers and sisters፣ እዚህ ጋር ልላችሁ የፈለግኩት ወደ ሶፊ ጥያቄ፣ ሙለታ እንኳን ደህና መጣ። አንድ አክራሪ ሰው አመጣህብኝ በዚህ ሰዓት ሶፊ።
አይ ቅድም ሶፊ
ሃይማኖተኛ አስገባብኝ።
ቀባብቶ ያለፈውን ልሞግት ነው። አንደኛ ከማርያም ሲወለድ ነው እግዚአብሔር ከእግዚአብሔር የተወለደው ብለህ ነው የምታምነው አይደለ?
አይደለም።
ያው እሱ ነው አሁን ልታብራራም እየሞከርክ ያለው።
አይደለም።
ቃል እሱ ስጋ የያዘበት ነው። ቃልም ስጋ ሆነ የሚለው ቃል ነው የኢየሱስ ልደት by the way። ከዛ በፊት ለዘላለም ኢየሱስ ልጅ
መቼ ነው ቃል ስጋ የሆነው? በማርያም ማህፀን ነው አይደለ?
Of course ይህን detail ልነግርህ አልችልም። ይሄ ከአቅሜ በላይ ነው። ልነግርህ የምችለው አንድ ነገር ነው። ግን ኢየሱስ የእግዚአብሔር ልጅ ለመባል ብቃት ያገኘው አምላክ ሰው የሆነበት ቃልም ስጋ ሆነ በሚለው ቃል ነው። ሌላ ምነግርህ ነገር ኢየሱስ ለዘላለም፣ አንተ ለዘላለም ልጅ ነበር ብለህ ነው የምታምነው። አላምንም። እኔ ለዘላለም የእግዚአብሔር ልጅ አልነበረም። ራሱ እግዚአብሔር
ከማርያም እግዚአብሔር ኢየሱስን ከማርያም ነው የወለደው ብለህ ነው የምታምነው?
ውይ!
ብለህ ነው የምታምነው። ምክንያቱም በማርያም ማህፀን ሳለ ነው የእግዚአብሔር ልጅ የሆነው ብለህ ነው የምታምነው።
አንተ ምን አይነት ሰው ነህ? ሙለታ ቆይ ከተት አድርገኝ። እንደዛ አላምንም። እኔ ባለቤቱ አጠገብ ያለው አጠገብ እዚሁ አጠገብ ስላለው አላምንም። እንደዛ የማምንበትን ቁጭ ቁጭ አደርግልሃለሁ። ከዛ በኋላ ከፈለግ ትሞግተኛለህ። የኢየሱስ የእግዚአብሔር ልጅነት initially ተጸንሶ ሰው መቼም የእግዚአብሔር ልጅ የሚሆንበት part አለ አይደለ? በመሰረቱ እኛ ራሳችን የመጀመሪያው ልደት ከእናት አባቴ ብዬ አላምንም። እኔ የራሴ እምነት ነው ይሄ። የመጀመሪያው የሰው ልጅ ልደት ዘፍጥረት ምዕራፍ 1 በመልካችን እንደ ምሳሌያችን በሚለው ቃል ነው ሰው የእግዚአብሔር ልጅ የመሆንን potentially የእግዚአብሔር ልጅ መሆናችንን ያገኘንበት። ሁለተኛው ልደት ደግሞ በክርስቶስ ኢየሱስ ከጠፋንበት ተፈልገን የመጣንበትን process ዳግም መወለድ ይለዋል እንጂ እግዚአብሔር ውስጥ ገብተን እንደገና አልወጣንም። ከዚህ ነገር ለመሸሽ አሁን የእናንተ ሰዎች የማደጎ ልጅ ነን ወደሚል conclusion መጡ። በናዝሬቱ በኢየሱስ ክርስቶስ እኔ የማደጎ ልጅ አይደለሁም፣ የዘር ልጅ ነኝ የተወለድኩ። Okay፣ እንዳለ ሆኖ ከርዕስ ውጭ ነው። አሁን የተነሳሁበትን ትንሽዬ እሷን ላብራራና ወደ አንተ ጥያቄ እመለሳለሁ። አቋረጥከኝ መሀል ላይ ጥያቄ ጠይቆኝ ነበር።
ቀጥል። አይ ቅድም ሶፊ ልክ ነህ ያለውን እሱን እንትን ለማለት ነው actually እኔም የገባሁት። ሶፊ ባለው መንገድ አለ አንተ የምታምነው።
እንመለስበታለን። ቆይ ሶፊ የጠየቀኝ እንግዲህ ወንድም በሚለው ነው። ዕብራውያን መልእክት ላይ ስምህን በዜማ ለወንድሞችህ እናገራለሁ፣ ወንድሞቼ ለወንድሞቼ እናገራለሁ፣ ወንድሞቼ ብሎ ሊጠራቸው አያፍርባቸውም ተብሎ ተጽፏል። ከሞት ሲነሳም ሂጂና ለወንድሞቼ በገሊላ ይቀድማቸዋል ብለሽ ንገሪያቸው አለ። አዎ ወንድማችን ነው፣ በኩር ስለሆነ። በኩር የተባለው ከብዙ ልጆች መካከል ነው እንጂ በኩር የተባለው ከመላእክት መካከል አይደለም። መጽሐፍ ቅዱስ ብዙ ልጆችን ወደ ክብር ሲያመጣ ይላል። ከሞት በተነሳ ጊዜ ብቻውን አልተነሳም። ቤተክርስቲያን የምትባል አካል ይዞ ነው የተነሳው። ከሞት ሲነሳ ብዙ ልጆችን ወደ ክብር አመጣ። ወደ ክብር ማለት ሮሜ ምዕራፍ 3 ቁጥር 23 ላይ፣ 33 ነው 23 ላይ፣ 3 23 sorry፣ ሁሉ ኃጢአትን ሰርቷል የእግዚአብሔርም ክብር ጎድሏቸዋል ተብሎ ተጽፎ ነበር። በኃጢአት ያጣነው ክብር የእግዚአብሔር ክብር ነው ዘፍጥረት ምዕራፍ 3 ላይ። አሁን ወደ ለቀቅነው ክብር የተመለስነው በኢየሱስ ክርስቶስ ሞትና ትንሣኤ በማመን ወደ ልጅነት ክብራችን ተመልሰናል በአሁኑ ሰዓት ማለት ነው። ስለዚህ ኢየሱስ ወንድማችን ነው በስጋው፣ በመንፈሱ ማን ነው? በእግዚአብሔርነቱስ አባታችን ነው፣ ወንድማችን አይደለም። እግዚአብሔር ወንድማችን ሆኖ አያውቅም። እግዚአብሔር መገኛ አባታችን ነው፣ አምላካችን ነው፣ ማን ነው? Figure ኣችን ነው፣ መለኮታዊ አባታችን ነው። እንደ ስላሴነቱ እኛ የስላሴ አርአያ ነን። ለዚህ ማረጋገጫ ሁለት ጥቅስ ብቻ ልናገር። ኢሳይያስ ምዕራፍ 9 ላይ ያለው የሰላም አለቃ የዘላለም አምላክ፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት፣ የዘላለማዊ አባትነት የኢየሱስ ክርስቶስ መለኮታዊ ባህሪው ነው። ኢየሱስ ክርስቶስ የዘላለም አባት ነው። የዘላለም አባት ማለት ፈጣሪ አምላካችን እግዚአብሔር ነው ለማለት ነው። አባትነት የእግዚአብሔር ባህሪ ነው። እናንተ ደግሞ ትመጡና አይ ለዘላለም እኮ ልጅ ነበረ አላቸው። አባትም ልጅም ነበር እያላችሁን ነው ወይ የሚል ጥያቄ ደግሞ አምጥቼ ጠየቅኩ። ከዚህ ሁሉ ቃልም ስጋ ሆነ፣ ያ ከስላሴ አካል ሁለተኛው person ከአብ የሚተካከለው ሁሉን የሚችል አምላክ እርሱ አባታችን እግዚአብሔር ቃል ሰውን ለማዳን ሰው ሆነ። ሰው ሲሆን እግዚአብሔር ልጅ ሆነ። Period። እቺ ቀላል ቀላል scenario ነው። Why ይችን ነገር ለመቀበል ከበዳችሁና ለዘላለምም ልጅ ነበር አላችሁ። ለዘላለም ልጅ ነበር ካልክ በስላሴ አታምንም ብዬ ይዛለሁ።
ሶፊ የተናገረውን ቅድም ኃይልሻ ሶፊ የተናገረውን ልክ እኛ እንደምናምነው አንተ ኢየሱስ ክርስቶስ ሰው አምላክም በምድር እያለ ሰው አምላክም ነበረ ብለህ አታምንም። አንተ የምታምነው በምድር እያለ
ይኸው
ቆይ ቆይ የምታምነው እነግርሃለሁ።
አሁን ነው የመጣው።
በምድር እያለ እኮ ልነግርህ ነዋ።
ምንድን ማምነው?
በምድር እያለ ሰው ብቻ ነበረ ብለህ ነው የምታምነው ነው። ሰው ብቻ ነበረ ብለህ አታምንም?
ላኢላሃ። እኔ እኮ በጣም ነው በጣም አንዳንድ ጊዜ በጣም ነው የሚገርመኝ። እናንተ ሰዎች በአይናችሁ ነው
አላምንም አለኝ እኮ።
ያ ከማርያም የተወለደው አምላክ ነው ብለህ ታምናለህ?
ይሄንን ጠይቄው አላምንም አለኝ እኮ። ፍጹም ሰው ፍጹም አምላክ እንደሆነ አምናለሁ አለ።
ቆይ አይ ቆይ ኃይልሻ ቆይ አይ ከማርያም ሲወለድ አምላክ ነበር አልነበረም?
በስመ አብ ወወልድ ወመንፈስ ቅዱስ።
የተወለደው ሕፃን አምላክ ነው አምላክ አይደለም?
ስማ፣ አምላክነቱና ሰውነቱ በማይነጣጠልና በማይቀላቀል መልኩ የምንልበት ምክንያት ጥቅስ ስላለን ነው። ዝም ብለን አይደለም። ሕፃን ተወልዶልናል።
ሲወለድ ጥያቄን ቀጥታ ለምን አትመልስም? ኃይልሻ፣ ሲወለድ አምላክ ነበር አልነበረም ነው የምልህ።
አይ ቆይ ቆይ ቆይ፣ እንደዚህ ከማወራ የምታምንበትን ንገረንና እኔ የማምንበትን ልናገር፣ ዝም ልበል።
No፣ አይደለም። አጭር ጥያቄ አጭር መልስ መልስልኝ። ሲወለድ አምላክ ነበረ ወይ?
We don't wanna talk back.
አሁን ተወለደ ብለህ ልደቱን የምታከብረው ተወለደ ብለህ አምላክ ነው አምላክ አይደለም የተወለደው?
እንደዚህ ትርጉም የለውም። አንተ ተናገርና ጨርሰህ እኔ ደግሞ ልናገር። አንተ የጠየከኝን ጊዜ ወስጄ Talking back ከሆነ ግን እንደዚህ ዝም ብሎ ሰጣ ገባ ከሆነ ዝም ብሎ ላይ አብረን የምናወራ ከሆነማ
No No ኃይልሻ እየተግባባን እየተግባባን No አይደለም። ለምን አንተ የምታምነውን ነገር በ boldness ለምን አታወራም?
እሺ እሺ ጣልቃ አትግባብኝ፣ ልመልስ።
በድፍረት ነበረ አልነበረም ለምን
ጣልቃ አትግባብኝ። ሰዓት ወስጄ ላብራራ። ወይ አንተ አውራ ወይ ላውራ።
መጀመሪያ yes ነው ብለህ መልስና ከዛ አብራራ። አምላክ ነበር አልነበረም?
ምንድን ነው አካሄድ ምንድን ነው?
ነበረ ወይም አልነበረም ብለህ አብራራ።
አካሄድ ምንድን ነው መሰለ አይልሻ፣ ሙለታ እያለው አንተ የኢየሱስ ክርስቶስ ሲወለድ አምላክ ነበረ ወይስ አልነበረም? ሰው ብቻ ነበረ ወይስ አምላክም ነው የሚለው መልስልኝና ከዛ አብራራ ነው የሙለታ ሀሳብ።
ይህ ሰው የሆነው ኢየሱስ ክርስቶስ መለኮታዊ ባህሪ ያጣበት ጊዜ የለም። ሲጸነስም አምላክ ሰው ሆኖ ተወለደ። ስለዚህ የተወለደውን ሰው ሰው ብቻ አይደለም፣ ፍጹም አምላክ ፍጹም ሰው ነው። ነገር ግን ለእኛ የተገለጠውና ለማዳን የመጣበት በሰዋዊ ባህሪው በኩል ነው። ይህ ሰው ከድንግል ማርያም የተወለደ ጸራቢ ቆይ አንተ አስጨርሰኝ በእናትህ።
ሲወለድ አምላክ ነበረ አልነበረም ወይ ነው?
እንዴት ነው አብረን የምናወራ ከሆነ መደማመጥ አንችልም። ጠይቀኸኛል፣ ልመልስ።
ነው አልነበረም ብለህ Make it clear
አንድ ደቂቃ ብቻ አወራለሁ።
አይ አይደለም
እንግዲያውስ
የሆነ ነገር
ሙለታ እንዴ አምላክ አይደለ፣ ፍጹም ሰው ፍጹም አምላክ ነው አለ እኮ።
አላውራም፣ አንተ አውራ።
እሺ ቀጥል። እሺ ቀጥል። ቀጥታ ጥያቄ እንትን አታረግም።
አልቀጥልም፣ ጨርስ።
እሺ ቀጥል።
ከምታቋርጠኝ ቀጥላለሁ። No, ቀጥል፣ ጨርስ።
No፣ እኔ ጥያቄ ነው ያለኝ ሀይልሻ።
ለመሰለህ
እኔ አንተ ይኸውልህ እንዴ እኔ እናንተ እኮ በደንብ እኮ አውርተን እንተዋወቃለን። ጓደኛሞች እኮ ነን፣ እንተዋወቃለን። ያንተን እምነት እኔ አውቃለሁ።
አልኩህ እኮ አላስወራ አልከኛ።
አውርተን እናውቃለን። እኔ ለፓስተር ሶፊ ነው እያስረዳው ያለሁት።
አላስወራ አልከኝ እኮ። ይኸውልህ ሶፊን ተወው፣ ሶፊ ሶፊ smart ነው።
እኔ ኃይሉ ዮሐንስ ይኸውልህ አንድ ነገር ልንገርህ፣ ኃይሉ ዮሐንስ ዲሲ ላይ ተቀምጦ ያለውን ነገር በሙሉ እኔ record ኡንም ሳታሰማ ያው ልክ ነው እኔም ተቀብዬዋለሁ ነው የምለው። በቃ ምን አጭርና ግልጽ ነገር እንደሱ ነው የምለው እኔ።
አቡ በእናትህ በጣም እኮ እኔ አንዳንድ ጊዜ እንደ ሶፊ
እሺ ቀጥል ኃይሉ አሁን አብራራሽ።
ቆይ ምን አልክ ሶፊ?
ስለሚደግፈኝ አለ።
ቆይ ቆይ ሶፊ ምንድን ነው የምትለው?
አብራራ።
እቀበለዋለሁ።
አዲስ ደቀ መዝሙር መሆኑ ነው ሶፊ። ቆይ ግድ የለም።
እኔ አዲስ አይደለሁም።
እንደዚህ አይነት ትምህርት ነው የምታስተምረው ስለው አይ እኔ አላስተምርም አለ።
ይኸውልህ ቆይ ልንገርህ፣ ኃይሉ ዮሐንስ ያለውን ነገር በሙሉ እቀበላለሁ። ከተሳሳተም አብሬ ተሳስቼ እንደገና አንብበን እንመለሳለን።
አብራችሁ
በቃ ይሄን ነው
ስማ በእውነት እንደው ቃለ ሕይወት ያሰማልኝ፣ ጌታ ምስክሬ ነው በጣም።
ቆንጆ ነው።
ስለዚህ ሙለታ ለጠየቀኝ ጥያቄ አድርጌ እናንተ ሰዎች እንዴት ነው?
By the way ኃይልሻ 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 ስማኝ።
ተራ ተራ እናውራ እንጂ።
By the way By the way ኃይልሻ ሶስቴ ትምህርት ቀይሯል።
የአብራራ ቆይ፣ ኃይሉ brother የአብራራና እንትን እንመለስበታለን።
ሶስቴ ትምህርት ቀይሯል።
አብራራ ኃይሉ፣ ያው እድል አልሰጣችሁኝም እንዳትል ደግሞ አላናግር አላችሁኝ እንዳትል።
እነዚህ ሰዎች ችግራቸው ምንድን ነው? You gotta listen to me. You better listen to me. Alright. This is what I believe. ይኸው ስለ እኔ ከመልአክም ከሰውም እንዳሰሙ ከሰይጣንም እንዳሰሙ ካሁን በኋላ ከባለቤቱ ይኸው መዓት ሰው እየሰማ፣ ስንት ሰው ነው እየሰማ ነው ያለው? 391 ሰው እያደመጠን ያለውና ፊት ለፊት እነግራችኋለሁ። ኢየሱስ ክርስቶስ ለዘላለም ሁሉን የሚችል ከስላሴ አካል ሁለተኛው person ነበረ። ዓለማትን ለመፍጠር ቃል በሚል የሥራ መደብ መጥቶ ዓለማትን ፈጠረ። ማን? እግዚአብሔር ቃል። Alright። ሰውንም የሚታየውንም የማይታየውንም ሁሉ እሱ ነው የፈጠረው። ለዚህ ማረጋገጫ ቶሎ ቶሎ ልናገር። ማረጋገጫ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ሁሉ በእርሱ ሆነ። ማን? ከላይ ቃል ተብሎ የተጠቀሰው ማለት ነው፣ እግዚአብሔር ቃል። Alright። ሌላ ጥቅስ ቆላስይስ ምዕራፍ 1 በሰማይ በምድር የሚታዩ ቢሆን የማይታይ ዙፋናት ቢሆን ስልጣናት በእርሱ ተፈጥሯል። ሶስተኛ ጥቅስ ዕብራውያን መልእክት ላይ ምዕራፍ 1 ከቁጥር 8 ጀምሮ ስለ ልጁ ግን ይልና አንተ ሰማያትን ፈጠርክ ምድርም የእጆችህ ስራ ነው። አምላክ ሆይ አንተ አንተ ነህ፣ ዓመቶችህም ከቶ አያልቁም። አንተ አንተ ነህ የሚለውና ለሙሴ Jehovah God እኔ እኔ ነኝ ያለው አንድ አይነት ሀሳብ ነው። እኔ መሆን የምችለው እኔኑ ነው። አንተ መሆን የምትችለው አንተ ነው። በማን ትመሰላለህ ነው። ለሙሴም በማን ትመስለኛለህ፣ በማን ማን ልበልህ ነው። Alright። ስለዚህ ሁሉን የሚችል አምላክ እርሱ እግዚአብሔር ቃል ከስላሴ ሁለተኛው person አምላካችንም አባታችንም የሆነው አብ ነው አላልኩም። መገኛ እግዚአብሔር አባት ስለሆነ መጽሐፍ ቅዱስ የሰላም አለቃ የዘላለም አባት ስለሚለው ዘላለማዊ አባትነት የእግዚአብሔር ባህሪ ነው፣ የስላሴ ባህሪ ነው። So ጊዜው በደረሰ ሰዓት ሰውን ለማዳን እግዚአብሔር ቃል መንፈስ የሆነው አሁን ሰው መሆንን ይጠይቃል እዚህ ጋር። ምክንያቱም ስለ ሰው ልጆች ኃጢአት ፍትህ የሚጠይቀውን ጥያቄ እኛ ስጋ ለባሾች የሚጠበቅብንን የኃጢአታችንን ዕዳ መክፈል ስላለብን፣ እኛንን መዋረድ፣ እኛንን ያን ሁሉ መከራ መክፈል ያለብን። ስለዚህ እኛ እንከፍል ዘንድ፣ በእርሱ ሆነን እንከፍል ዘንድ እርሱ የሆነውን ሁሉ ሆነ፣ እኛም አብረን ሆነን። ማን ነው ይሄ ሰው? ይሄ ነው አሁን የአንተ ጥያቄ ጋር ደረስኩ ማለት ነው። ማን ነው ይሄ የምናወራለት ከዳዊት ዘር የሚመዘዘው ጌታችን ከይሁዳ ነገድ ነው የተባለው ይህ ሰው ማን ነው? ከእግዚአብሔር ዘንድ የተገለጠ ሰው ነበር የተባለው ይህ ሰው ማን ነው? አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል አንድ መካከለኛ አለ፣ እሱም ሰው የሆነው ኢየሱስ ክርስቶስ ነው የተባለለት እርሱ ማን ነው? አዳም ተብሎ የተጠራው፣ መቼም አዳም ብሎ እግዚአብሔር የለም፣ አዳም ሰው ነው። መጽሐፍ ቅዱስ ብዙ ቦታ ሰው ይለዋል። እሱም ደግሞ ራሱን የጠራው 99.9% ራሱን የጠራው address ያደረገው የሰው ልጅ፣ የሰው ልጅ፣ የሰው ልጅ እያለ ነው ራሱን የጠራው። Alright፣ ይህ የሰው ልጅ ማን ነው? Okay፣ ስለዚህ ጉዳይ በምናወራበት ሰዓት እርሱ አምላካችን እግዚአብሔር ቃል ከስላሴ አካል ሁለተኛው person ሰው የሆነበት ስለሆነ መለኮታዊ ባህሪውን አጥቶ አያውቅም። ለምሳሌ ታዲያ በመስቀል ላይ በሞተ ሰዓት መለኮታዊ ባህሪውን አስቀምጦ ነው በስጋው የሞተው ወይስ ምን ማለት ነው የሚል ጥያቄ ይነሳል። No፣ ይሄን እኔ ልነግራችሁ አልችልም። ይሄን አላውቀውምም፣ ራሱ detail ም መናገር አልችልም። አንድ የማውቀው ነገር ግን እግዚአብሔር በእግዚአብሔርነት መሞት ስለማይችል፣ እግዚአብሔር ሰው ሆኖ፣ ማን ነው፣ እግዚአብሔር ስለ ሰው ልጆች ኃጢአት ክፍያ ለመክፈል የግድ ሰው መሆን ይጠይቃል ብያችኋለሁ። ሰው ነው መመለስ ያለበት ብያችኋለሁ። ከሰው መካከል ይሄንን criteria የሚያሟላ የለም። አንደኛ ኃጢአት ያልነካው ንጹሕ፣ ለመስዋዕትነት ብቃት ያለው፣ ለመታረድ የተዘጋጀ የእግዚአብሔር በግ ለመሆን ብቃት ያለው የለም። ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል። ሁለተኛ በጣም ይህንን መከራና አሰቃቂውን የክርስቶስነት ጥሪ ከባድ መከራ ያለበት ነው። ይሄን ለመቀበል ፈቃደኛ ሊሆን የሚችል ሰው በታሪክ የለም። ከሰው መካከል ስለጠፋ ይሄንን ሀሳብ እግዚአብሔር በራሱ ላይ ወሰደ። እኔው ራሴ አደርገዋለሁ አለ። ከሰው ጋር ተመሳሳይ ባህሪ ያለው እግዚአብሔር ነው። ስለዚህ እግዚአብሔር ይህን ኃላፊነት በላዩ ላይ ሲወስድ በእግዚአብሔርነቱ ማድረግ አይችልም ይሄንን። ስለዚህ ሰው መሆን ያስፈልጋል። እዚህ ጋር እግዚአብሔር መጣና ሰው ሆነ። ማን? እግዚአብሔር ቃል ሰው ሆኖ እኛ መሆን ያለብንን ስለ እኛ ሆነ። እኛ በእርሱ ሆነን እሱ የሆነውን ሁሉ እንሆን ዘንድ። ስለዚህ ሞቱ ሞታችን ነው፣ ስቅላቱ ስቅላታችን ነው። አንዳንድ ሰው ይመጣና አሁን ኢየሱስ በተሰቀለ እኛ ነፃ ያወጣን ይመስላቸዋል። ኢየሱስ በሞተ አንተ ነፃ ነህ ብሎ እስከነ ወንጀል ይሄድ የተባለ እንደሚመስላቸው፣ no። እንደዛ ቢያደርግ የእግዚአብሔር ፍትህ ምኑ ጋ ነው? እኔን ወንጀለኛውን ሂድ ብሎ ምንም ያላደረገውን ሰውዬ ወስዶ የሚሰቅልበት ምንም ምክንያት የለም። እግዚአብሔር ያደረገው ምንድን ነው? እኔ በእርሱ ሆኜ እሞት ዘንድ። By the way ሰማይ የሚያውቀው እኔ፣ ሶፊ፣ እናንተ እኛ ነን የተሰቀልነው። መጽሐፍ ቅዱስ አብረን እንደተሰቀልን ይነግረናል። አብረን እንደሞትን ይነግረናል። አብረን እንደተቀበርን ይነግረናል። ከሙታን ሲያስነሳው አብሮ አስነሳን ይላል። በቀኙም ሲያስቀምጠው አብሮ አስቀመጠን ይላል። የሆነውን ሁሉ የሆነው እኛ እንሆን ዘንድ ነው። የተወጋጋው እሱ ነው። የተሰቃየው የተገረፈው እሱ ነው። ነገር ግን የተቆጠረው ለእኛ ነው። ራሳችሁን ቁጠሩ ተብሎ እንደተጻፈ። So ልላችሁ የፈለግኩት ይህ ኢየሱስ ማን ነው ከተባለ he's a God man፣ አምላክነቱን ያጣበት ጊዜ የለም። ሕፃን ሆኖም ሲወለድ ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል ይላል አይደል? እግዚአብሔር መቼም ሕፃን ተብሎ አያውቅም። እግዚአብሔር ሕፃን አይደለም፣ ወንድ ልጅ አይደለም። እግዚአብሔር ይሄ የሰው ቋንቋ እንጂ የእግዚአብሔር ቋንቋ አይደለም። ሳይጨርስ እዛው ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል ይልና ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት። ኃያል አምላክ የሚለውና የዘላለም አባት የሚለው በአቻ ቃል ለእግዚአብሔር አብ በተነገረው መልኩ የተነገረ ነው። ከአብ የሚተካከል መለኮታዊ ባህሪ ያለው እግዚአብሔር ቃል በገዛ ፈቃዱ ስለኛ ይሄኛውን ለመፈጸም በተወለደበት ማንነቱ ሰው ሆነ። ሰው ሲሆን መለኮታዊ ባህሪውን አላጣም። እንዴት ሆነ ሞተ? By the way እግዚአብሔር መሞት ስለማይችል ነው ሰው የሆነው። ሰው ሆኖ ነው የአንድን ኃጢአተኛ ሰው መሞት የሞተው። ሰው መሆኑ ብቻም ለሞት qualify አያደርገውም። ኃጢአት ሊነካው ያስፈልጋል። ጻድቅ ሰው by the way ለመሞት ቢፈልግም መሞት አይችልም፣ ኃጢአት ያልነካው። ስለዚህ ሁለት criteria ነበረው እግዚአብሔር ክፍያ አንድ ሰው መሆን፣ ሁለተኛ ኃጢአት ሊነካው ያስፈልጋል። እኛን በኃጢአት እንደሞትን እሱም ኃጢአት ካልነካው አይሞትም። የእኛን ኃጢአት በላዩ ላይ ወሰደ። እሱ ኃጢአትን አልሰራም፣ ኃጢአትን በፈቃደኝነት ተሸክሞ ነው። በእንደዚህ አይነት ሁኔታ ሞቶ የተነሳው ኢየሱስ ክርስቶስ ዛሬም በአብ ቀኝ በተቀመጠበት ፍጹም አምላክ ፍጹም ሰው ነው። በሰውነቱ ሰው ነውና ከአብ ያንሳል። ስለዚህ መጽሐፍ ቅዱስ ምን ይላል? ሁሉን ላስገዛለት ይገዛል ይላል። እግዚአብሔር ለእግዚአብሔር ይገዛል ማለት እንዳይመስላችሁ። በመለኮታዊ ባህሪው He is our God, He is our Father። መጽሐፍ ቅዱስ አባታችን እንደሆነ ዕብራውያን ምዕራፍ 2 ላይ ልጆቹ በስጋና በደም እንደሚካፈሉ እርሱም እንደዚሁ አባታቸው በስጋና በደም ሊካፈል የተገባ ሆነ። So የማምነው ይሄንን ነው። ለዚህ ተቃዋሚ ነኝ። ትክክል አይደለም፣ ፍጹም አምላክ ፍጹም እኔ ሰው የሚለውን ቃል ኬት አመጡ ብዬ ሳስብ ሰውነቱ ላይ focus አድርጌ ስለምሰብክ ነው። ለምንድን ነው ሰውነቱ ላይ focus አድርጌ የምሰብከው? ለምንድን ነው ከእግዚአብሔር ዘንድ የተገለጠ ሰው ነው ብዬ የገሊላ ሰው እያልኩ ለምንድን ነው የምሰብከው? ለምንድን ነው man of Galilee የምለው? ብዙ ጊዜ purposely ነው የምለው። Sacrification salvation ኣችን በእግዚአብሔርነቱ አይደለም፣ በሰውነቱ ነው። ኢየሱስ ሰው ነው። ቅድስት ድንግል ማርያም ሰው ነው የወለደችው። ይሄ ቃሌ ነው እንግዲህ ሰው ብቻ ነው ያልኩ የሚያስመስልብኝ። ማርያም ሰው ነው የወለደችው፣ ንጹሕ ሰው ነው የወለደችው፣ ኃጢአት ያልነካው ሰው። መጽሐፍ ቅዱስ ከኃጢአት በስተቀር በነገር ሁሉ ወንድሞቹን ሊመስል የተገባው ሆነ ነው የሚለው። ከእኔ ከኃይሉ ዮሐንስ የሚለየው እኔን ኃጢአት ነክቶኛል፣ እሱን ኃጢአት አልነካውም። ምንም ልዩነት የለንም። አዳም የለቀቀበት ቦታ ላይ ነው መጥቶ የቆመውና ሩጫውን ያስቀጠለው። ለዛ ነው አዳም ለኋለኛው አዳም ሊመጣ ላለው ምሳሌው ነበር መጽሐፍ ቅዱስ የሚለው። ስለዚህ ኢየሱስ ክርስቶስን ከኛ መለየት አያስፈልግም። በሰውነቱ አቅጣጫ ሙለታ ማለት ነው፣ እኔ ማለት ነኝ። በእግዚአብሔርነቱ ደግሞ ምንም መቀላቀል አንችልም። እግዚአብሔር ከእግዚአብሔር አብ የሚተካከል ሁሉን የሚችል አምላካችን አባታችንም ነው። በሰውነቱ ሰው ስለሆነ የሚያመልከው አምላክና አባቴ ያለው ይሄ ነው እምነት።
ልጅ ነው። ዋና point ኡ ያ አውቃለሁ፣ እኔ ያንተን እምነት አውቃለሁ።
ጨርሻለሁ።
ልጅ ነው ሲባል ልክ ሰው ነው ማለት ነው። የአንተ ልጅነትና የኢየሱስ ክርስቶስ ልጅነት አንድ ነው ብለህ ነው አይደል የምታምነው?
ርዕስ ተቀይሯል ማለት ነው። ሶፊ፣ ያኛው አልቋል።
No፣ አይደለም።
ፍጹም አምላክ ፍጹም ሰው ላልከው መልሻለሁ፣ እመልሳለሁ።
እኛ በምድር የእግዚአብሔር ልጅ ነው።
አልሽሽም፣ እመልሳለሁ። ችግር የለም።
No፣ ያኛው ተመልሶልሃል ወይ ነው ሙለታ?
ይኸውልህ፣ በምድር እያለ
ያኛው የመጀመሪያው ጥያቄ ተመልሶልሃል?
ሙለታ ያኛው ተመልሷል አይደል? አልቋል። ሌላ ጥያቄ ነው።
ያኛው እኔ ይኸውልህ፣ ቆይ አንዴ እሺ፣ እኔ ደግሞ ላውራ። እኔ ሳውራ
ፍጹም አምላክ ፍጹም ሰው ነው አልኩ። ምን ትፈልጋለህ? እሺ።
እኮ አይ ፍጹም ሰው ነው ፍጹም አምላክ ነው ያልከው ነገር በምድር እያለ ፍጹም አምላክ እንደነበረ ታምናለህ ወይ ስልህ በቀጥታ መመለስ አልቻልክም። በምድር እያለ ፍጹም አምላክ ነው የሚል ነገር እ?
እንደገና ልመልስ ባጭሩ። No, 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 no፣ ቆይ ቆይ ቆይ፣ አቁም አቁም፣ ቆይ እንደገና ልመልስ። ኢየሱስ ክርስቶስ ያው እግዚአብሔር በእግዚአብሔርነቱ ማድረግ የማይችለው ስለ ሰው ልጆች ኃጢአት ሰው መሆንን ይጠይቃል። እግዚአብሔር መጣና ሰው ሆነ። አምላክነቱን ያጣበት ጊዜ የለም። አሁንስ ተስማማ?
አሁን መጨረሻ ምን አልክ መሰለህ? የተወለደው ንጹህ ሰው ነው አልክ እኮ። አየህ፣ አሁን የተወለደው ንጹህ ሰው ነው።
አይደለም፣ አይደለም።
የተወለደው አምላክ ነው አይደለም?
ይኸውልህ፣ ቆይ ቆይ ሙለታ፣ ኃይልሻ እያለ ያለው ፍጹም ንጹህ ሰው ነው ያለው ኃጢአት የሌለበት እንጂ አምላክ አይደለም፣ ሰው ብቻ ነው፣ ፍጹም ሰው ብቻ ነው አላለም።
ሙለታ፣ እኔ አንተን አልችልህም።
ንጹህ ሰው ነው የተወለደው።
No, አይደለም።
ይኸውልህ፣ ሰው በሆነው ማንነቱ ሙሉ ሰው ነው የሆነው።
ቀጥታ የተወለደው ቀጥታ አምላክ ነው ወይ ብለህ ብትጠይቀው ኃይሉ የተወለደው አምላክ ነው ብሎ አያምንም። በእርግጠኝነት ነው የምልህ። ማርያም የወለደችው አምላክ ነው ወይ ብለህ ብትጠይቀው እ አየህ ማርያምን እግዚአብሔር ትወልዳለች አምላክ ነው የወለደችው አይደለም።
እንዴት ማርያም አምላክ ማርያም እግዚአብሔርን ትወልዳለች ታዲያ ከኦርቶዶክስ ምኑን ተለየ አንተ? ቆይ ቆይ።
አምላክ ነው የተወለደው አይደለም።
ሰው ነው የወለደችው። ምንድን ነው የምታወራው? እንዴት እግዚአብሔርን ሰው ይወልዳል?
አምላክ ነው የተወለደው
ከእናት ማህፀን 9 ወር ተረግዞ እግዚአብሔር ከ9 ወር ተረግዞ ከሰው ይወለዳል እያልከኝ ነው?
ኔትወርካችሁ እየተቆራረጠ እኮ ነው።
ቆይ ቆይ ቆይ፣ እግዚአብሔር ሴት ልጅ እግዚአብሔርን ጸንሳ ትወልዳለች።
አየህ፣ thank you። እግዚአብሔር
እንደ ኦርቶዶክስ አሸናፊ እግዚአብሔር እናት ብሎ እንደሚጸልይ ታዲያ ለምን አንጸልይም?
ክርስትና ድንቅ የሚያደርገው እርሱ ነው። ከስላሴ አንዱ አካል የሆነው ወልደ እግዚአብሔር ኢየሱስ ክርስቶስ ወልደ ማርያም ሆኗል፣ የማርያም ልጅም ሆኗል።
ኧረ ይበቃችኋል። ተራ ለእኛም ስጡን።
እሱ ነው ድንቅ የሚያደርገው። አየህ፣ አዎ ተጸንሷል። አምላክ ተጸንሷል። አምላክ ተወልዷል። የተወለደው አምላክ ነው። አየህ፣ አንተ አምላክ አይጸነስም፣ አምላክ አይወለድም።
እንደገና ላብራራልህ።
ተጸንሷል። የተጸነሰው የተወለደውም አምላክ ነው።
እሺ፣ ቆይ። ሶፊ፣ አሁን ሙለታ አዲስ ነገር እየነገረን ስለሆነ እናዳምጠው ሁላችንም እና እቺ ነገር እኔ መማር ስለምፈልግ ለሙለታ አንድ 3 ደቂቃ ስጠውና ጣልቃ ሳንገባ እንስማውና እኔ one more time እቺ ነገር ትንሽ sensitive ስለሆነች ማርያም ምንድን ነው የወለደችው፣ ማንን ነው የወለደችው የሚለውን ነገር ትንሽ ላብራራ። ሙለታ፣ go ahead፣ አስተምር።
ቆይ አንዴ ሙለታ፣ ሙለታ አንዴ እስቲ ይቅርታና
እሺ ፍጻሜው ቀጥሉ። ፍጻሜው ምንድን ነው የፈለጉት?
እሺ እያደመጣችሁኝ ነው?
እያደመጠ እየሰማኖት ነው። አባት ኖት ምንድን ኖት? ፎቶ ትልቅ ሰው ነው። ፍጻሜ አባት ኖት ወይ?
ኧረ ሙለታ ቀጥል እባክህ።
Connection ግን እየተቆራረጠ ነው በደንብ ሰማ።
ኔትወርካቸው
ሙለታ እየቀጥል አንተ እሳቸው
ይኸው እኮ ተስተካክሏል እኮ፣ አላየኸውም እንዴ?
እሺ፣ አባት ኖቶ እርሶ?
አይ አይደለም፣ አይደለም፣ በደንብ እየዋ profile ኡን።
Profile ኡማ ሁለት ሰው እያየ ነው። አንድ የሆነ ወጣት ሰው እያለ አንድ ደግሞ ትልቅ ካህን አለ። ሁለት ሰው እያየው ነው።
አዎ፣ ራሱ ነው፣ ራሱ ነው። በቃ ይኸውልህ አሁን ወደፊት ሳረጅ ደግሞ እንደሱ ነው የምሆነው።
ቀጥሉ።
እሺ ቀጥሉ። ምንድነው ማውራት የፈለጉት?
ምን ለማለት ነው? እየሰማው ነበር። ወደ ነገረ ማርያምም ተገብቶ ነበር ብዙ ነገር እና ነገረ ማርያም ላይ እኔ ምንም ማንሳት የማያስፈልግም። ምክንያቱም ብዙ የእናንተ ሰዎች ራሱ አሁን ላይ ያላቸው አመለካከት ተቀይሮ በቃ የኦርቶዶክስ አስተምህሮ በሚመስል ደረጃ ላይ ያለበት ሁኔታ ስላለ መጀመሪያ እነሱ ጋር እንድትግባቡ እነሱ ጋር ራሱ በቂ ነው፣ እነሱ ጋር መነጋገር በቂ ነው ብዬ አምናለሁ። ግን አሁን ስለተነሳው ነገረ ክርስቶስ ላይ ግን እንደ ሀሳብ መስጠት የምፈልገው ነገር፣ በእርግጥ ረጅም ነገር የለኝም ብዙም ስለማልቆይ፣ ያው እየተነጋገሩ ያሉትንም የተወሰነ እየሰማሁ ስለነበረ ሙለታ እያለ የነበረውንም ነገር ሰምቻለሁ። ማን ነበር ኃይልዬ ነው ያላችሁት? እሱ ግን ማለት የሆነ አዲስ ሰው ነው የመሰለኝ ለእኔ። እንግዲህ ምናልባት ላኢለላህ ምናምን ነገር ሲልም የሰማው መስሎኛል እና ከሌላም ቤተ እምነት የመጣ ሊሆን ስለሚችል አዲስ ስለሆነ አሁን አዲስ experiment እየሰራ ነው። ስለዚህ ደግሞ መሰረት ያስፈልገዋል፣ ground ያስፈልጋል ብዬ አምናለሁ። ያ ground ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚሰጠውን አስተምህሮ መነሻ አድርጎ ከዛም በኋላ ጥያቄ መጠየቅ የሚችለው ከዚህ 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 ይሄ ጥያቄ እንዴት ነው ግልጽ አይደለም ብሎ ነው እንጂ የራሱን interpretation ነው እየሰጠ ያለው፣ እኔ በተረዳሁት ልክ ማለት ነው። እና ምን ማለት ነው የምፈልገው አሁን እዚህ ላይ፣ እውነት ነው ክርስቶስ ከኃጢአት በስተቀር ያልሰራው የለም በምድር ላይ ሲኖር ማለት ነው። ነገረ ስጋዌው ላይ ወይም በዘመነ ስጋዌ ማለት ነው። ኃጢአት ስንል ደግሞ ያልሰራቸው ከኃጢአት ውጭ ደግሞ የሆነ ጋብቻን አልፈጸመም። ከኃጢአት ውጭ የሆነ ማለት ነው። ከነዚህ ውጭ ያልፈጸመው ነገር የለም። ሁሉንም 33 ዓመት ከ3 ወር ሲኖር ማለት ነው። እና ይሄ ምንድን ነው? ስለ ምስጢር ነው አሁን እዚህ ጋር ነው የምገባው። ነገረ ክርስቶስ ምስጢር ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብላ የምታስተምረው እናንተም ተምራችሁ ያለፋችሁበት ስለሆነ ከዛ በኋላ የተፈጠሩት ጥያቄዎች ኖረው ወይም ደግሞ እንግዲህ ሌላ ምክንያት ኖሮ መገንጠል ቢኖርም ግን ምስጢር ነው። ምስጢርነቱ እንደምን ነው ካልነ logical የሆነ ማስረጃ ላምጣላችሁ። ይሰማል አይደል?
ይሰማል።
እሺ። እና logical የሆነ ማስረጃ ሳመጣ የሰው ልጅ በአራት ወገን ይከፈላል አይደለ? ወይም ባህሪያተ ስጋ የምንላቸው አራት፣ በነዛ መሰረት ደግሞ ከአራት ወገን ይከፈላል። ልጅነት፣ ሕፃንነት፣ ወጣትነት፣ ጎልማሳነትና ሽምግልና ብለን እንከፍለዋለን በአራት።
ቆይ ግን እርሶ መጀመሪያ ሲጀመር አባታችን መጀመሪያ ሲጀመር እርሶ ምንድን ነው ነገሩን ላለማብራራት ሚስጥር ነው፣ ሚስጥር ነው፣ ሚስጥር ነው ይላሉ።
እና ምስጢር
ምንም በቃ ነገራችን በሰውና በእግዚአብሔር ፊት የተገለጠ ነው።
እኮ አንዴ አንዴ
በቃ ግልጥልጥ አድርገው ንገሩን። የሆነ ነገር ስትጠየቁ ሚስጥር ነው ምንድን ነው?
እኮ ዛሬ ይኸውልህ ሶፊ ዛሬ እኮ ስርዓታችሁ በጣም ተመችቶ ነው የቆየሁትና አሁንም እኮ አንዴ አድምጠኝ፣ ተረጋጋ እንጂ።
እኮ የምን ሚስጥር ነው ታዲያ? ምንድን ነው ሚስጥር ያለው? በቃ ምንም ሚስጥር የለም። ቀጥታ ሁሉንም ነገር ለምን አይነግሩንም? ምንድን ነው ሚስጥሩ?
እኮ አንዴ እኔ እኮ አሁን ስለ ይኸውልህ እኮ ላስረዳህ እኮ ነው። አንዴ አንድ ደቂቃ እ?
ይመረኛል።
አላህ ይባርኮት፣ ጸጋውን ያብዛሎት። መድኃኒታችን የጌታችን የኢሳ አልመሲህ አባትና አምላክ ሶፊ የሰማ እንደሆነ አላውቅም። ሰዓት ያዝልንና ሳይጨርስ እኔም ደግሞ አንድ ሶስት ሶስት ደቂቃ።
እሺ፣ ቀጥል፣ አውራ አውራ፣ ችግር የለውም። እኔ ሰዓት ራሱ አያስፈልገኝም። በአጭር ቃል ኢየሱስ የእግዚአብሔር ልጅ ነው ስንል እኛ እግዚአብሔር ነው ማለታችን ነው። መጽሐፍ ቅዱስንም የነገረን ይሄን ነው። ይሄ ነው የአብ መገለጥ። አብም የገለጠልን ይሄንን ነው። በቃ አየህ፣ አሁን እኛ እግዚአብሔር ገልጦልን ነው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ which means እግዚአብሔር ነው ብለን ያመን ነው ማለት ነው። አንተ ግን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ሲባል ሰው ማለት ነው። ስለዚህ የእሱ ልጅነትና የኔ ልጅነት እኩል ነው ብለህ እያመንክ ነው። Which is ይሄ heresy ነው። ምክንያትስ ኢየሱስ የእግዚአብሔር ልጅ ነው የሚለውን ሰው ማለት ነው ብለህ define ካረከው ቤተ ክርስቲያን የተመሰረተችው በዚህ ነው። ኢየሱስ የእግዚአብሔር ልጅ ነው በሚል እምነት ነው። እናንተ ምን እያልክ ነው?
በጣም አሪፍ። እግዚአብሔር በስጋ የተገለጠ ሰው ማርያም መወለዱን እኔም
ከታች ደግሞ debate የምታረግ ከሆነ ሳሙኤል በላይነህ debate በዚህ ጉዳይ ላይ debate እንግባ እያለ ነው። ከዚህ በፊት እኔም ጠርቼህ ነበረ። አሁን ደግሞ ሳሚ እየጠየቀህ ነው፣ debate እናድርግ ወይ በዚህ ጉዳይ እያለህ ነው። ከሁለት ሰው ጥሪ ቀረበልህ ማለት ነው።
ከኔ ጋር ነው debate የሚያደርጉት።
አዎ፣ እኔም ጠይቄ የነበረ ከዚህ በፊት።
ከኔ ጋር
አሁን ደግሞ ሳሚ ጥሪዬን አቅርብልኝ ስላለኝ ያው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው በሚለው ማለት ምን ማለት ነው በሚለው debate ግባ ተብላል።
አንተ አለ አይደል? እኔ ከሶስት ሰው ጋር የምጨቃጨቀው እኔ ምን በወጣኝ? አንተ ዋናቸው አለ አይደል እንዴ? ፊት ለፊቴ።
በ cost ትገባለህ? አይ፣ እኔ ዋናቸው አይደለሁም፣ ግን በ cost ትገባለህ።
ስማ፣ ፈርቻቸው አይደለም። I don't wanna waste my time። ምን በወጣኝ ነው ከእነሱ ጋር የምከራከረው?
ስለመፍራት አይደለም እኮ የእግዚአብሔር ልጅ ነው የሚለውን እሺ ቀጥል።
ሲከራከሩ ነው
በ cost ነው የተባልከው። በ cost መግባት የምትፈልግ ከሆነ ገብተህ አሁን ደግሞ አንተን የሚከተሉ ሰዎች ብቅ ብቅ እያሉ ስለሆነ፣ አንተን ትምህርት የያዙ ብቅ ብቅ እያሉ ስለሆነ already ምን ማድረግ ይቻላል ማለት ነው። ለማጥራት ያህል በ cost መግባት ትችላለህ። በ cost።
አልገባም። ምንድን ናቸው እንከራከር የሚሉኝ? ፓስተሮች ናቸው፣ ፓስተሮች ናቸው።
ከፓስተር ጋር ነው፣ ከፓስተር ጋር ብቻ ነው መከራከር የምትፈልገው?
አይደለም። አይ፣ ልጠይቅህ ፈልጌ ነው። ምንድን ናቸው ለማለት ፈልጌ ነው።
No፣ አይ በቃ እንግዲህ ሳሚ የስነ መለኮት አስተማሪ ነው። እናውራ እያለ ያለው ወንድማችን ሳሙኤል በላይነህ። ስለዚህ ከእሱ ጋር ማውራት ትችላለህ፣ ከኔም ጋር ማውራት ትችላለህ። ከዚህ በፊት ጥያቄ አቅርቤልህ ነበረ። ስለዚህ የምትፈልግ ከሆነ በ cost
እያወራህ
እ
አንተ እያወራህ
አይ፣ በ cost ይሄን ይኸውልህ አይልሻ፣ በ cost ማለት ቅድም እንዳልከው ደቂቃ ይሰጣል። ለምሳሌ መግቢያ ንግግር ታደርጋለህ። ከዛ ደግሞ አንተ የተናገርከውን እኔ ደግሞ አፈርሳለሁ፣ አንተም ታፈርሳለህ። ከዛ ጥያቄና መልሳለሁ፣ መደምደሚያ እንደዚህ አድርገህ formal የሆነ debate ኢየሱስ የእግዚአብሔር ልጅ ስንል ምን ማለታችን ነው በሚል እንዲሁ ከወደድክና ከፈቀድክ ስርዓት ባለው መንገድ ማውራት እንችላለን። በ cost ማለት ነው። ከእኔም ጋር ከሳሚ ጋር።
ወገኖቼ፣ insist ካደረጋችሁኝ እሺ እላለሁ። ግን አሳማኝ ነገር ስነግራችሁ ግን የማመን ግዴታ ግን እንዳለባችሁ፣ ምክንያቱም የሚታዘብ ሰው አለ። ህዝብ አሁን ራሱ እኔ እናንተ ስናወራ 386 ሰው ቁጭ ብሎ እያየን ነው። ስራ ፈት አይደለም ይሄ ህዝብ ቁጭ ብሎ የሚታዘበን፣ ከኛ የሚያንስ ጭንቅላትና አስተሳሰብ ወይ እምነትም የለውም። የምናወራውን ነገር even አዲስ ክርስቲያን እንኳን ቢሆን ቁጭ ብሎ ይታዘባል። አሃ፣ እውነትም ይሄ ከሆነ ይሄ፣ ይሄ ከሆነ ይሄ እንዴት ሊሆን ይችላል የሚለውን አእምሯቸውንም ይጠቀማሉ። መንፈሳዊ መረዳት ብቻ አይደለም። ስለዚህ የምናወራውን ነገር አንዳንድ ጊዜ ብዙ ሰዎች ያወሩት ነገር ሁሉ እውነት ነው ማለት አይደለም። እንደ ኢየሱስ ክርስቶስ ብቻ መቅረትም አንዳንድ ጊዜ ያስፈልጋል፣ እውነትን ከያዝክ ማለት ነው። So እኔ የምናገረውን አውቃለሁ። እስከዚህ ሞኝም አይደለሁም። ለምሳሌ wrong ነገር ተናግሬ ራሴም ስቼ ሌላም ሰው አሳስቼ በአንገቴ ላይ የወፍጮ ድንጋይ ታስሮ ወደ ባህር የምጣልበት ምንም ምክንያት የለም። እንደዚሁ ምሰራው
በዚህ ጉዳይ ኃይሉ እመነኝ፣ ብዙ ሰው እያሳሳትክ ነው። በእውነት ብዙ ሰው እያሳሳትክ ነው። በእውነት በእውነት።
መስፈርት ምንድን ነው? አሁን አንተ ላልከው ነገር ምን እንደሆነ ታውቃለህ?
መስፈርቴ ክርስትናን የተመሰረተ የክርስትናን መሰረት ነው እየናድክ ያለው። ኢየሱስ የእግዚአብሔር ልጅ ማለት ሰው ነው ብለህ እያልክ፣ ኢየሱስ የእግዚአብሔር ልጅ ማለት ሰው ነው ብሎ ከማመን ያለፈ ኑፋቄ ምን አለ?
ስማኝ ስማኝ ሙለታ፣ ተወሱ እናትህ፣ ህሊና ያውቀዋል። ምን እያወራው እንደሆነ ልብ ያውቀዋል። የአንተ መስፈርትም እንደው ታውቃለህ፣ እንደው እንደ መዳፈር አትቁጠረውና መስፈርትህ መጽሐፍ ቅዱስ አይደለም። መስፈርትህ የመንፈስ ቅዱስ ምስክርነት አይደለም። መስፈርትህ majority ው፣ ምክንያቱም ሁሉ ሰው ያወራው ነገር ያ ስለሆነ አንተ መለየት አትፈልግም እንጂ ጥሩ ጭንቅላት እንዳለህ አውቃለሁ። መንፈሳዊ መረዳትንም ወደዋለሁ። የምነግርህን ነገር አይንን ጨፍነህ ካፈርኩ አይመልሰኝ እንጂ የማወራው ነገር ሳይገባ ቀርቶ አይደለም። ሲጀመር ኢየሱስ የዘላለም የእግዚአብሔር ልጅ ነው ብለህ ነው እየተከራከርከኝ ያለኸው። እኔ ደግሞ የዘላለም አባት ነው እያልኩ እየተከራከርኩ ነው። እዚቹ ጋር መመለስ የማትችለው ነገር ሙለታዬ፣ የዘላለም አባት የሚለውን ጥቅስ አውጥቼ እያሳየሁ የዕብራውያን ምዕራፍ 2 ቁጥር ስንት ነው ይሄ ልጆቹ በስጋና በደም እንደሚካፈሉ የሚለው፣ በሞት ላይ ስልጣን ያለውን ዲያብሎስን በሞቱ ኃይል ልሽር የሚለው ቦታ ላይ ልጆቹ በስጋና በደም እንደሚካፈሉ እርሱም በስጋና በደም ሊካፈሉ ማን አባታቸው የእግዚአብሔር ማነው የእግዚአብሔር ቃልን አባትነት እግዚአብሔርነት የኢሳይያስ መልእክት ላይ ያለችዋን ምዕራፍ 9 ላይ ያለችዋን ቃል የትም ልናረጋት አንችልም። ስለ ኢየሱስ ነው፣ ስለ አብ አይደለም የሚያወራ ቦታ። ሙስሊሞች ሲጨንቃቸው አንድ ጊዜ ምን አሉኝ? አይ prefix እኮ ነው፣ ልክ አቶ ከሌ እንደሚባለው ወይም ዶክተር ከሌ እንደሚባለው ወይ ፓስተር ከሌ እንደሚባለው እንዲህ ተብሎ ይጠራል ስላለ መጠሪያ prefix ኡ ነው፣ Sir ከሌ እንደሚባለው ማለት ነው። Well፣ ያን ቦታ አንተ የቴዎሎጂ አስተማሪ ነህ። ሄደህ ከየትኛውም በ concordance ኡ የትኛውን dictionary Study Light ላይ ግባና convert አድርግ። በግሪኮ በ Hebrew የዘላለም አባት የሚለውና ኃያል አምላክ የሚለው አምላክ ተብሎ ስለ ሰው የተጠቀሰባቸው ቦታዎች አሉ። Neutralize አድርገን አሁን ምን ዋጋ ምን አዲስ ነገር አለ? ለሰውም እኮ ተብሏል፣ ሙሴም ተብሏል፣ አማልክት የተባሉ ሌሎችም አሉ ብሎ neutralize ማድረግ አይቻልም። ስለ እግዚአብሔር አምላክነት ነው የሚያወራው።
ከእግዚአብሔር ተወለድኩ ስትል አንተ ከኢየሱስ ነው የተወለድከው ወይስ ከአብ ነው ተወልጃለሁ ብለህ የምታምነው አንተ?
ይሄ በእናትህ አሁን ይኸውልህ ወደ ስላሴ concept ልጨምረኝ ነው ማለት ነው መልሼ። አሁን ይሄን ሳንመልስ ሰፊ ጥያቄ፣ ከባድ ጥያቄ
አይደለም፣ አይ ልጆቹ እያንዳንዱን ነገር በየጥቅሱ ብናወራበት አሪፍ ነበር። አሁን ጥቅስ እየተደራረበ ስለሆነ በአጭር ቃል ግን ዞሮ ዞሮ አይሻ
ይሄን ከባድ ጥያቄ ይሄን ከባድ ጥያቄ ለምን ጠየቅከኝ? እኔ ስላሴ አርአያ መሆኔን ነው የማውቀው። መጽሐፍ ቅዱስ ይኸውልህ የምን product የምን
የማን አባቴ አሁን አንተ አባትነት ሁሉ ከሚሰየምበት አይደል?
አንተ የማን
አሁን ለምሳሌ ዕብራውያን ምዕራፍ 2 ላይ ምን እንደሚል እሱን አውጥተን ማየት እንችላለን።
ለምንድን ነው ርዕስ አስቀየርከኝ?
የኢየሱስ ልጆች አልተባለም።
ቆይ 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 ቆይ፣ የኢየሱስ ልጅማ ለምን ሆናል? የኢየሱስ ወንድሙ ነኝ እንጂ የኢየሱስ ልጅ አይደለሁም። ኢየሱስ በአባትነት አይደለም የተገለጠው፣ በወንድምነት ነው የተገለጠው። ስምህን በዜማ ለወንድሞቼ ወንድሞቼ ብሎ ቢጠራቸው
አባት ልታደርገው ሞከርክ። አሁን ታዲያ ከዘላለም እሱ ልጅ አይደለም ብለህ አባት ልታደርገው ሞከርክ።
አባትነት ይሄ ልጅ እንዴት ነው? ቆይ በእናታችሁ ቆይ፣ ሶፊ እየሰማኝ ነው። በእግዚአብሔርነቱ አባታችን ነው፣ በሰውነቱ ወንድማችን ነው እያልኩ የኢየሱስ ክርስቶስን መለኮታዊ ባህሪ እኮ ነው በአባትነት ያልኩ።
ሁለት person ነው፣ ሁለት person ነው ኢየሱስ።
ይኸውልህ ሙለታ፣ በእንደዚህ አይነት ክርክር ከኔ ጋር ልትከራከሩ አትችሉም። ለምን መሰለህ እንዴ? አሁን እኮ provoke እያደረግህ እየተከራከርኩኝ
ሁለት person አይ በሰውነቱ በእግዚአብሔርነቱ ብለህ የምትከፍለው ሁለት person ነው ወይ ነው ኢየሱስ?
ሙለታ፣ ሰምተኸኝ አታውቅም? በማይቀላቀል በማይነጣጠል መልኩ ፍጹም አምላክ ፍጹም ሰው ብዬ ሳወራ እንዴት ሆነ እንደዛ ብትለኝ I don't know, I cannot tell you። እግዚአብሔር አይደለሁም እኔ ይሄንን አላውቅም። አንድ የማውቀው ነገር ቢኖር ጥቅስ አለኝ። እኔ ዝም ብዬ አይደለም ፍጹም አምላክ ፍጹም ሰው የማይነጣጠልና የማይቀላቀል ስንል እኔ ጥቅስ አለኝ። ዝም ብዬ አይደለም። ብዙ ኦርቶዶክሶችም ጴንጤዎችም በዘመናት ሁሉ ሲያወሩት የኖሩት ስለሆነ አይደለም ማውራው። በማይቀላቀል በማይነጣጠል መልኩ አንድ ላይ ሲጠቀስ ስላየሁ ነው። አሁን ፍጹም ሰው ፍጹም አምላክ የሚለው ቋንቋ ለብዙ ሰው ጥያቄ ነው። ምን ማለት ነው? የማይነጣጠልና የማይቀላቀል፣ ልክ ስላሴ በማይነጣጠል በማይቀላቀል መልኩ Triune God ን እንደምንጠቅሰው የኢየሱስ ክርስቶስ ሰው ከሆነበት ሰዓት ጀምሮ ፍጹም አምላክ ፍጹም ሰው ነው። በማይነጣጠል በማይቀላቀልና በማይነጣጠል መልኩ አንድ ላይ ተጽፏል። አንዱ ከተጻፈው ኢሳይያስ ምዕራፍ 9 ላይ ያለው ቃል ነው። ሕፃን ተወልዶልናል ብሎ ወንድ ልጅ ብሎ ስለ ሰው ጀምሮ ወይም ቆላስይስ ምዕራፍ 1 ላይ ይህንኑ ሀሳብ ነው የምታገኘው። የማይታይ አምላክ ምሳሌ ተመልከት። የሚታዩ ቢሆን የማይታዩ በሰማይ ቢሆን በምድር ዙፋናት፣ ስልጣናት በእርሱና ለእርሱ ተፈጥረዋል ብሎ ያንን ሳይጨርስ የቤተ ክርስቲያን ራስ አድርጎ ሰው አድርጎ ያሳያል። ከሙታን መካከል በኩርም ይለዋል። የፍጥረት የእግዚአብሔር ፍጥረት በኩር ብሎ ከሙታን መካከል first born from among the dead። So የኔ point አሁን አንተ ርዕስ አስቀየርከኝ እዚህ ጋር የተነሳህበትን የጠየቀኝ ጠንክረህ የጠየከኝን ራስ አስቀየርከኝ።
ርዕስ ርዕስ አላስቀየርኩም። ዞሮ ዞሮ አንተ ዋናው መሰረታችን ይኸውልህ፣ በርዕስ እኮ እያወራን አይደለም። Actually በርዕስ አይደለም ያወራነው። አሁን የገባሁት አይ
የጠየከኝን የዘላለም የዘላለም
እኮ እኔ መጀመሪያ ሶፊ የተረዳበትን መንገድ አንተን የተረዳበትን መንገድ ልክ አይደለም ለማለት ነው የገባሁት።
ቃል ልግባልህ።
በአጭር ቃል ግን
አሁን ልለይልህ ቃል ልግባልህና ሙለታ ተው፣ ሌሎቹን ስለማላቃቸው አልከራከራቸው። ከአንተ ጋር ግን ስለምንተዋወቅ I don't mind። በቃ እዚሁ ሶፊ ሰዓት ይዞልን አንድ ቀን በዚህ ጉዳይ ላይ የዘላለም ልጅ በሚለው ላይ እኔ ፈቃደኛ ነኝ፣ እናውራ። እኔ እናንተ ለምን መሰለህ ሰዓት
በ co-host በ co-host ለምን ሰው ቤት በ co-host አንተም በቤት እኔም በቤቴ በ co-host።
ምን ማለት ነበር እሱ ነገር?
በ co-host ማለት አንተም ቤትን ትከፍታለህ እኔም ቤትን
ምንድን ነው ችግሩ? እኔ ጋ ቢሆን ምንድን ነው ችግሩ? ሙለታ ምንድን ለምን ፈራው? እኔ ጋ መሆኑ
እሺ ይቻላል። ዘርግፈህን እንዳትወጣ ነው ሶፊዬ።
ምን ችግር ምንድን ነው ችግር? ምን ችግር አለው?
ይቻላል ይቻላል። እሺ አንተን
ምንድን ነው? አይቻልም። አሁን እሱን የማያውቀውን ቦታ ወስደ እንትን ልታረግ እንዲህ አይነት ነገር ይሄ ፖለቲካ ጥሩ አይደለም፣ ጥሩ አይደለም።
በቃ እሺ ሶፊ ቤት
ለእኛ እኮ ኃይለ ዮሐንስ እኮ ለእኛ ቅርሳችን ነው፣ ብርቃችን ነው እኮ፣ መንፈሳዊ አባታችን እኮ ነው።
በዚህ ጉዳይ ላይ
ሙለታ ለምን እንዲህ ትለዋለህ? የምንወደው ወንድማችን የእግዚአብሔር ቃል በሙላት ያለበት እንደ እያየ ነው ያደግነው የምንወደው።
እሺ።
እንደ ኃይሉ ዮሐንስ እኮ ቆይ ሙለታ፣ ኃይሉ ዮሐንስ by the way ኮንፈረንስ ሲያዘጋጅ ታዘብ።
በሶፊ ቤት ችግር የለውም እኔ።
ኃይሉ ዮሐንስ ብቻውን ነው ፎቶ የሚለጥፈው። በቃ አለቀ። ይሄ እንትና ይመጣል፣ እንትና ይመጣል፣ ብቻውን ለጥፎ ብቻውን ሰው ኃይሉ ዮሐንስ አለ ብሎ የሚመጣለት ሰው እኮ ነው by the way። ይሄ አሁን ዝም ብሎ አንዳንዱ የጥላቻ ወሬና ፖለቲካ የሚሰራበትን ብቻ አትይ። እውነት እግዚአብሔርን ብዙ ሰው ይወደዋል። በጣም በጣም character ኡ የሚገርም ነው። ቅድም አንተም መስክረሃል። እንዴ ታዲያ Christ እኮ አንዱ ወንጌልን የሰበከበት መንገድ እኮ character እኮ ነው። Character ን የማይሰራ ወንጌል ምን ያደርጋል? ብዙ ሰው እኮ ጸጋ አለው አይደል ሙሌ? ግን character የለውም። ከ character ስንጎል እኮ ነው እንደሆን ከእግዚአብሔር መንገድ የምንወጣው። እንደ ሀይልሻ እኮ ትልቁን character ይዟል እኮ። ሁሉም በፍቅር we have mind of Christ የሚለው ቃል እኮ የተተገበረበትና ያየንበት ሰው እኮ ነው። እንዴ ኃይሉ ዮሐንስ ስንት ዓመቱ ይመስላል? እንደዚህ የተወለወለ ጠመንጃ መስሎ የምታየው እኮ ምቀኛ አይደለም፣ ቅናተኛ አይደለም፣ ጨዋ ነው፣ ስርዓት ያለው ሰው ነው። ጌታን እንዴት አክብሮ offend አይሆንም። ሁሉ ነው የመጣውን ሰው በሙሉ respect አድርጎ የሚያወራው።
ከዚህ በላይ እንዳሰማው
ስማ፣ ገድለ ኃይሉ እየተተረከ ነው።
ከዚህ በላይ
ኃይሉ ገድልህን
እኔ ገና በመጽሐፍ አሳትመዋለሁ።
ስማ፣ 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 ወንድሙ
ኃይሉ ዮሐንስን ምን ተርከዋለሁ? ሙሌ፣ እኔ እኮ straight forward እኔ
ስማ፣ ምን አለ መሰለህ፣ ዴቭ እኮ ነው የእሱ ወንድም። እንደ እኔ እኮ ዝም ብዬ ራሴ እኔ ነቢያት እከሌ ምናምን ብዬ ለጥፌ ሰው አልጠራም። እኔ ኮንፈራንስ ዝም ብዬ ኃይሉ ዮሐንስ ብዬ ሰው አዳራሽ ሙሉ ይመጣልኛል አልኩት። እንዴ ነበር ኮንፈራንስ ምናምን ብሎ ከዛ ስማ እና ሰው ግጥም ብሎ ሲመጣልህ አንተን ወዶ የመጣ መሰለህ አለኝ። እና ለምን መጣ እለዋለሁ። እስቲ 666 ምን ይመስላል ሄደን እንይ።
ያው ጊዜ ነው የመጣው አለ።
እና አይ እሱ እንዴ በጣም እወደዋለሁ። እና ምን መሰለህ፣ majority የተናገረውን ቃል ለዘላለም አልናገርም እውነት ካልሆነ። አሁን እኮ እናንተ ችግራችሁ ማሙሻ ከተናገረ እውነት ነው። ሌላ ማን ነው ታዋቂ ግለሰብ? ቆይ ምካቴ ምናምን ጳውሎስ ከተናገረ እውነት ነው።
አታውቀኝም ማለት ነው። እኔን አታውቀኝም ማለት ነው።
ሌላ
ከጴንጤ ጋር ስላተም እንደምውል አታውቅም ማለት ነው።
ትሰጡኛላችሁ?
አይ አሁን እኔን በስርዓት ቤቴንም አልተከታተልከኝም እንጂ
ሌላ ታዋቂ ግለሰብ ማለት Bible ኢትዮጵያ ምሳሌ የሚያደርጉት ማን ነው?
እኔ ይኸውልህ አንድ ነገር ልንገርህ። በኦርቶዶክስ ውስጥ ማለት በሌላ እምነት actually ያው እኔ በኦርቶዶክስ ብዙ ጊዜ ስለምሰራ በኦርቶዶክስ ውስጥ የሚወረወርብኝ ድንጋይ ያህል በጴንጤ ይወረወርብኛል። በጴንጤ ይወረወርብኛል። ለምንድን ነው የሚወረወርብኝ? እ?
ለምን እንደሚወረወርብህ በጴንጤ?
ለምን የሚወረወርብኝ? እኔ በግልጽ ቋንቋ እዛ ውስጥ ያለውን ስርዓትና ልምምድ፣ አንዳንድ የሐሰት ትምህርቶች፣ የሐሰት ነቢያትን ስለምቃወም ማለት ነው። ሐሰተኛ የሆኑ አስተማሪዎች፣ ሐሰተኛ የሆኑ ነቢያት
በነገራችን ላይ የማደጎ ልጅ ነን የሚለውን ታምናለህ እንደ አንተ?
የማደጎ ልጅ ነን።
ርዕሰ ይቀራያሉ ደቂቃ ትሰማላችሁ ሙሉዬ?
ታምናለህ? ለእግዚአብሔር የማደጎ ልጅ ነን ብለህ ታምናለህ? ዳግም መወለድ
ኢየሱስ እኛ ና word ኡ actually term ኡ ጥሩ term ነው ብዬ አላምንም። እኔ የማደጎ ልጅ አይደለም። እኛ የማደጎ ልጅ ከአባቱ ምንም ነገር አይካፈልም።
ቀይረው።
ከአባቱ ምንም ነገር አይካፈልም። እኛ ግን ከእግዚአብሔር የተካፈልነው ነገር አለ። That እሱ ምንድነው? ህይወት፣ የመለኮትን ህይወት ተካፍለናል። ወየ ፔትራ።
በመወለድ ወይስ በማደጎ?
ሰማለሁ። ርዕስ ሳይቀየር አንዴ ትንሽ ደቂቃ ትሰጠኛለህ ሙሉዬ?
እሺ ወንድሜ።
ኃይልሻ እንዴት ነህ?
ሰላም አለይኩም።
ወአለይኩም አሰላም እንዴት ነህ?
ደህና ነኝ እግዚአብሔር ይመስገን። ያው እቺ ሰላምታ የኛ ነች ብዬ ነው። ሰላምታዋን የማስመለስ እቅድ አለኝ ከሙስሊሞች። ለምን ሰላም ለእናንተ ይሁን በሉ ያለው ኢየሱስ ስለሆነ በአረብኛ ብትሆንም የኛ ነች ብዬ ነው። ይቅርታ።
Yeah፣ እስኪ አንዴ መዝሙር 110ን ትንሽ ማየት እንችላለን ጊዜ ካለ።
ያው እሷን ጥቅስ ነው የምጠቅሱት ሄዳችሁ እስኪ አንብብልኝ።
ያለ መጽሐፍ?
የለኝም፣ ስልኬ ላይ ነው ያለው።
ሙሉ ያለ መጽሐፍ?
ላውጣ?
ሶፊ አዳምጥ።
110ን እስኪ አንዴ።
ኢየሱስ ክርስቶስ የዘላለም ልጅ ለዘላለም ልጅ ስለመሆኑ እያነበበልኝ ነው። ሶፊ አዳምጥ።
እየሰማሁ ነው፣ እየሰማሁ ነው። ቀጥሉ።
አሁን የሚያነቡት አሁን ኢየሱስ ለዘላለም የእግዚአብሔር ልጅ ነው፣ ልጅነቱ ዘላለማዊ ነው ለሚለው ማስረጃ ነው እያነበበልኝ ያለው። Okay።
እሺ መዝሙር እንደዚሁ ላንብብላችሁ።
አይ ያው እያየ ነው እንሂድ። 110 ላይ
እሺ።
ቁጥር 1 ጀምር እስኪ።
አንዴ ካሜራ ላዙርና
ለምን አታነብም? እንደዚህ በጆሮአችን የምንሰማው እኛ ክፍሉን ስለምናውቀው
አይ ጥሩ ነው ያዙር። አይ ያዙር ጥሩ ነው ያለው።
አቤት እናንተ።
መዝሙር 110 I think እንግዲህ በስልክ
ኧረ በእናትህ አርፈህ አንብበው፣ በእናትህ እኛ እንሰማለን። ምንድን ነው እናምናለን እግዚአብሔር
እሱኛው አይደለም፣ በቅንፍ ያኛው ማለት ነው። 109 ነው በቅንፍ 110።
ከተራሮች ሳይኖሩ ምናምን የሚለው ክፍል ማለት ነው። ቁጥር 3 ጀምረህ አንብበው። ቁጥር 13 ነው፣ 3 13 ነው።
ያ ይሄኛው ነው፣ ይሄኛው እንደሆነ አዎ፣ ይሄኛው ማለት ነው። ይኸው
ጠላቶች የሚለው አዎ፣ እሱ።
ያ ቆይ፣ ይኸው እግዚአብሔር ጌታዬን ጠላቶችህ እግዚአብሔር ጌታዬን ይላል። ጌታ ጌታዬን ማለት ነው። ይሄኛው እንግዲህ Jehovah ኤሎሂም በዕብራይስጡ እንደሚል ታውቃላችሁ። እግዚአብሔር ጌታዬን ጠላቶች ለእግርህ መቀመጫ እስካደርግልህ ድረስ በቀኝ ተቀመጥ አለው ይላል።
ይሄ ማንና ማን ናቸው? ኃይሉዬ?
እግዚአብሔር
ስለማን ነው የሚያወራው? ቀጥል አንዴ ሙሌ።
እሺ ቆይ ልቀጥለው፣ ልክፈተውና እሺ።
በቃል ነግረኝ እኮ ክፍሉ እረዳለሁ። ምን ችግር አለ?
ይኸው እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ ጠላቶቹም ይኸው በጠላቶቹ መካከል ግዛ፣ ከአንተ ጋር ደግሞ በኃይል ቀን በቅዱሳን ብርሃንህ ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁህ ይላል።
እሺ ወረድ ምን ይላል ኃይሉዬ?
አሁን ያነበበው ነው የሚለው።
ያ የኢየሱስ ልጅነት ከመቼ ነው የወልድ?
ጨርስና አስረዳለሁ ይህን ክፍል እኔ ምን እንደሚል። እናንተ የምትፈልጉትን ካስረዳችሁኝ በኋላ እኔ ክፍሉ ስለምን እንደሚያወራ በራሴ እነግራችኋለሁ። እናንተ የተረዳችሁትን አስረዱ። ሰው እየሰማን ነው።
ያ ከላይ ስለ ወልድ ነው አይደለም የሚያወራው? እግዚአብሔር ጌታዬን ጠላቶች ኢየሱስ ክርስቶስ ይሄን ማቴዎስ 22 ላይ ጠቅሶታል።
ለምን ትጠይቁኛላችሁ? እኔ ማውቀውን አልነግራችሁም። እኔም ይኸውልህ ከስር ከስር ከነገርኳችሁማ ከኔው ሰምታችሁ ልትመልሱልኝ ነው። I'm not gonna tell you። የራሳችሁን ንገሩኝና እኔ የራሴን እነግራችኋለሁ። ይሄንን ጥቅስ
No፣ እኔ እኮ እያልኩ ያለሁት ከዘላለም ወልድ የእግዚአብሔር አብ ልጅ ነው እያልኩ ነው። ከማርያም ሲወለድ ሳይሆን ከዘላለም ከአጥቢያ ኮከብ እንግዲህ አስቀድሞ ከወልድ ወለድኩ ይላል። ስለዚህ በእግዚአብሔር ዓለም ደግሞ ከ ብሎ የሚጀምርበት ወይም ደግሞ ከዚህ ጀምሮ እስከዚህ ጀምሮ የሚባል የለም በእግዚአብሔር ዓለም። ምክንያቱም በእግዚአብሔር ዓለም የሚጨልምበት የሚነጋበት ዓለም ስላለ አይደለም ማለት ነው። ጌታ ጌታዬን ጠላቶችህ የእግር መረገጫ እስካደርግልህ ድረስ እንዴት በቀኜ ተቀመጥ ይለዋል። ልጅ ከሆነ እንዴት ጌታ ይለዋል ሲላቸው ከዛ በኋላ አልመለሱለትም ይላል። ምክንያቱም የዳዊትም ምንድን ነው ማለት ነው ጌታ ስለሆነ ማን ይሄው የእግዚአብሔር ልጅ የተባለው። ስለዚህ ይሄን ጠቅሶታል ኢየሱስ ክርስቶስም። አሁን በአንተ አነጋገር ከማርያም ከጀመረ የኢየሱስ ክርስቶስ የእግዚአብሔር አብ ልጅነት ይሄን እንዴት ትፈተዋለህ? እኛ ደግሞ የወንጌል አማኞች ብለን የምናምነው ገና ዓለም ከመፈጠሩ አስቀድሞ ነው በአባቱ እቅፍ የነበረ ማን ይሄው እግዚአብሔር ወልድ ማለት ነው። ስለዚህ የወለደውም ከአጥቢያ ኮከብ አስቀድሞ ነው። ግልጽ ነው እንጂ ከማርያም ሲወለድ የእግዚአብሔር ልጅ ይባላል የተባለው ሰው ማርያም የወለደችው ፍጹም ሰው ፍጹም አምላክ ነው። የጌታዬ እናትም ስለተባለ ማለት ነው። እሱ ሌላ ርዕስ ስለሆነ በኋላ እንመጣበታለን። ነገር ግን ይህን ክፍል አንተ እንዴት ነው የምትፈታው? መጽሐፍ ቅዱሳችን በግልጽ ኢየሱስ ክርስቶስን ከማርያም ሲወለድ ሳይሆን የእግዚአብሔር አብ ልጅ የሚለው አስቀድሞ ከአጥቢያ ኮከብ በፊት እንደሆነ መጽሐፍ ቅዱሳችን ያስረዳል። ስለዚህ ለማሳጠር ይሄ ነው እኛ የወንጌል አማኞች የምናምንበት። አንተ ይህን ክፍል እንዴት ትረዳዋለህ?
ቀጥል። የቀረ ነገር ካለ ጨርስ። ማለት እንድትነግረንም በዚህ ውስጥ የኔ ጥያቄ ብቻ ሳይሆን የምታምንበትን አስረግጠህ ሰዓት ወስደህ ንገረን።
ጨርሻለሁ።
ግድ የለህም፣ እጠብቅሃለሁ።
ችግር የለውም። እኔ ያው ጥያቄና መልስ እንዲሆን ነው የፈለግኩት፣ ላብራራ ሳይሆን እጠይቅሃለሁ እንድትመልስልኝ፣ አንተም ከጠየቀኝ እንድመልስልህ።
በጣም አሪፍ።
ስለዚህ ይህን ክፍል እንዴት ታየዋለህ?
Thank you። ማን ልበል ስምህን?
ፔትራ።
ፔትራ። Okay። ስምህን የጠየቅኩ ያው ማን እከሌ እንዳልልህ ነው። ፔትራዬ አዳምጠኝ፣ አሁን ቀጥ ብለህ አዳምጠኝ። ስለ ኢየሱስ ክርስቶስ ልጅነት ተራሮች ሳይፈጠሩ ማን ነው የመጀመሪያው አፈር ሳይኖር ነው። ክፍሉን አንብብልኝ አንድ ጊዜ ቃል በቃል እንዳወራው። Bible የያዘ ሰው፣ በእጁ የያዘ ሰው ቶሎ ያንብብልኝ ቶሎ።
አንዴ አንብበው። ቪዲዮ እንኳን ባትከፍተውም ዝም ብለህ አንብበው። ሙለታ አንብበው፣ አንዴ አንብበው ክፍሉን አንዴ።
የአሁኑን ነው።
Yeah፣ ቶሎ በል።
እሺ፣ እግዚአብሔርም ጌታዬን ጠላቶችን ለእግርህ መቀመጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። እግዚአብሔርም የኃይልን በትር ከጽዮን ይልክልሃል፣ በጠላቶች መካከል ግዛ። ከአንተ ጋር ቀድሞ በኃይልህ ቀን በቅዱሳን ብርሃን በቅዱሳን
እንጂ ክርስቶስ በዛ ጊዜ አለ ማለት አይደለም። ክርስቶስ የሚለው በመሰረቱ ስለ ሰው ወይ individual person አይደለም። ቅባት ነው፣ ሹመት ነው፣ office ነው። ክርስቶስ ማለት person ኡ ኢየሱስ ክርስቶስ ነው። የተቀባው ደግሞ ኢየሱስ ክርስቶስ ነው። Okay፣ ይህ እኛ የስላሴ አማኞች ነን። እኔ የስላሴ አማኝ ነኝ፣ እናንተም ነን ነው የምትሉት። እንዴት እንደምታምኑ ግን የምታምኑት የስላሴ እምነት አሁን በምትነግሩኝ አቅጣጫ ብዙ ሩቅ አያስኬዳችሁም። ሲጀመር በስላሴ በትክክል አታምኑም እናንተ። ምክንያቱም በስላሴ መካከል መበላለጥና መተናነስ የለም። ከአብ የሚተካከል ነው እግዚአብሔር ቃል፣ እግዚአብሔር መንፈስ ቅዱስም እንደዚያው።